የሉቃስ ወንጌል ምዕራፍ 22 ቁጥር 41 ላይ ከእነርሱም የድንጋይ ውርወራ የሚያህል ራቀ፣ ተንበርክኮም አለ፣ ሰግዶ ማለት ነው። እንሰግዳለን ያለው ኢየሱስ ሰገደና ወደ አብ ጸለየ። በዚህ የመጽሐፍ ቅዱስ ቃል መሰረት አንተ ኢየሱስ ሰግዶ እንዳሳየው እሰግዳለሁ እንዳለው ለአይሁድ አምላክ ይሰግዳል አይሰግድም?
እንዴ ሰገደ አይደል? ያው ሰገደ ካለ ሰገደ እኮ ነው።
ስለዚህ ኢየሱስ ለአይሁድ አምላክ ይሰግዳል።
እንዴ እንዴት አይሰግድም?
ታዲያ ኢየሱስ የአይሁድ አምላክ ለአይሁድ አምላክ ሰገደ፣ እሱ የአይሁድ አምላክ አይደለም ማለት ነው።
ወይ ክርስቶስ እኮ እንኳን ሰገደ ቀርቶ እንኳን ይሄን ነገር ቀርቶ ገና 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 ክርስቶስ እኮ በሰው እጅ እኮ ተሰቅሏል እኮ።
ወይኔ ጌታዬ
እንዴ መጸለዩ ምን ይገርማል? እንኳን አይደለም እንደዛ ማድረጉ ይቅርና አንተ አሁን ለምሳሌ አንተ ያመጣው ይሄን ሂሳብ ማለት ነው።
ስለዚህ አሁን
እሱ አምላክ አይደለም፣ እሱ እንደዚህ አይደለም፣ እሱ ሰግዷል፣ እሱ ሌላ አምላክ አለው ምናምን ለማለት ነው። ያንተን ስትራቴጂ እኮ ግን ክርስቶስ እንኳን
አሁን እኮ አንተ አልከው እኮ ኢየሱስ ለአይሁድ አምላክ ይሰግዳል፣ እሱ ራሱ የሚሰግድለት አምላክ አለው። ለአይሁድ አምላክ ይሰግዳል።
ምክንያቱም የሰገ ክርስቶስ ስጋ ለብሷል እኮ።
አንተ ራሱ አሁን እኮ ተገረምክ።
ክርስቶስ ስጋ ለብሷል እኮ። እኔ ይኸውልህ የአንተን ሀሳብ እኮ ነው የምገረምበት። ለአንተ ሀሳብ እኮ ነው የምገረም። አንተ ለምታስበው ሀሳብ እኮ ነው፣ ለመጽሐፍ ቅዱስ አይደለም።
ስለዚህ አሁን ኢየሱስ የሰገደለት አምላክ ማን ነው?
ለመጽሐፍ ቅዱስ
የአይሁድ አምላክ የተባለው?
ክርስቶስ ይኸውልህ ክርስቶስ ከመላእክት እንኳን በጥቂቱ እንዳነሰ መጽሐፍ ቅዱስ ይናገራል። በስጋው ወራት ማለት ነው።
ከመላእክት በጥቂቱ ባነሰ ጊዜ መላእክት ይረዱት ነበረ፣ ያበረታቱት ነበር።
እንዴ አዎ፣ መጽሐፍ ቅዱስ አይልም እንዴ ይላል እኮ።
ስለዚህ ኢየሱስ መላእክት የሚረዱት አምላክ ነው አለ አንተ።
ምክንያቱም ስጋ ለብሷል። እንዴ ስጋ ለብሷል እኮ፣ ስጋ በለበሰ ሰዓት ረድተውታል።
እሺ ስጋ በለበሰ ሰዓት አምላክ ማን ነበር? ኢየሱስ ስጋ በለበሰ ሰዓትና ከመላእክት ባነሰ ጊዜ የመላእክት አምላክ ማን ነበር?
ራሱ ኢየሱስ ክርስቶስ ነው።
ከመላእክትም አንሶ የመላእክትም አምላክ ነው።
በስጋው በመለኮቱ ግን የሁሉ ፈጣሪ የመላእክትም አምላክ የሁሉ አስገኝ ነው። ግን በስጋው ከመላእክትም ዝቅ ብሏል።
ከባዱን ነገር ላሳየህ።
ምክንያቱም በምድር ላይ
ኢየሱስ ለአብ የሚሰግደው በመለኮቱ ነው ወይንስ በሰውነቱ ነው?
በሰውነቱ።
ኢየሱስ ለአብ የሚሰግደው በሰውነቱ ነው ወይንስ በመለኮቱ ነው?
ምክንያቱም ለራሱም ጭምር ስለሚሰግድ በስጋው በሰውነቱ።
Okay። ስለዚህ ኢየሱስ ለአብ የሚሰግደው በመለኮቱ ካልሆነ በስጋው ካልሆነ ኢየሱስ በተዋህዶ አልነበረም ማለት ነው። ስጋውና መለኮቱ የተነጣጠሉ ነበሩ ማለት ነው በሚሰግድ ሰዓት።
ነበረ። መጽሐፍ ቅዱስ እንዲህ ይላል፣ ክርስቶስ ክርስቶስ
በተዋህዶ ከነበረ ኢየሱስ ስጋውና መለኮቱ የማይለጣጠሉ ከሆነ መለኮቱም እየሰገደ ነበር ለመለኮት እያልክ ነው።
ክርስቶስ ሞቷል አይልም፣ ተቀብሯል አይልም።
ስለሱ ተው፣ ቆይ፣ ስለመሞቱ፣ ስለመቀበሩ፣ ስልጣን ስለማግኘቱ ስለሱ ተረጋጋ።
መለኮት ተቀብሯል።
መጀመሪያ ኢየሱስ ለአብ ሲሰግድና አብን ሲያመልክ በስጋው ነው አልክ። አንተ ደግሞ የተዋህዶ አማኝ ነህ።
አብን ሲያመልክ አላልኩም።
አይነጣጠሉም ብለህ አማኝ ነህ።
አብን ሲያመልክ አላልኩም። ሲያመልክ አላልኩም።
ሲሰግድ አልክ እኮ አሁን። መስገድ ማለት አምልኮ መስጠት አይደል?
አዎ፣ ሲሰግድ ሲሰግድ በስጋ ወራት እኮ አድርጓል።
ለአምላክ መስገድ ማለት አምልኮ አይደል?
በስጋ ወራት አድርጓል።
በስጋው ወራት ኢየሱስ በሰገደ ጊዜ፣ በስጋው ወራት ማለት ነው። በሰገደ ጊዜ መለኮቱ ከኢየሱስ ጋር የኢየሱስ መለኮት እየሰገደ ነበር ወይንስ አልነበረም?
እንዴ መለኮት እንዴት ይሰግዳል? አይሰግድም መለኮት።
ስለዚህ ስጋውና መለኮቱ በስጋ ወራት የተነጣጠሉ ነበር ማለት ነው።
አንተ ሲሰግድ ያየው ማንን ነው? መለኮቱን ነው ወይስ ስጋውን ነው?
ሲጀመር ኢየሱስ መለኮት የለውም። ለአንተ ለትምህርት ተዋህዶ ብለህ ለምታምነው ወይንም ትምህርተ ስጋዊ ብለህ ለምታምነው አምላክ በስጋ መጣ። አምላክ በስጋ መጥቶ የሰውን ስጋ ለብሶ ከድንግል ማርያም ነፍስና ስጋን ተዋህዶ ሌላኛውን አምላክ ወይንም
ስለዚህ ሳይለብስ ማን ነበር? ሳይለብስ ማን ነበር? ሳይለብስ ማን ነበር?
አልነበረም። ወንድ ልጅ ነው። ኢየሱስ እኮ በማህፀን የተጸነሰ ወንድ ልጅ ነው።
ለብሷል። ሳይለብስ ማን ነበር?
አልነበረም። ምንም አልነበረም። ጽንስ ነው ኢየሱስ በማህፀን የተሰራ አምላክ የሰራው ነፍስ የሰጠው ሰው ነው።
ሳይለብስ ማን ነበር?
አልነበረም። ኢየሱስ ጽንስ ነው።
ሳይለብስ ማን ነበር?
ኢየሱስ ጽንስ ነው።
ሳይለብስ ማን ነበር?
ምንም አልነበረም።
የዮሐንስ ወንጌል አንተ ዮሐንስ ወንጌልንም ራሱ አላነበብክም እንዴ? ጌታ ሆይ።
ስለዚህ አሁን ከታች ያላችሁ ሰዎች አሁን ወንድማችን በደንብ ኢየሱስ ለአብ እንደሚሰግድ ቃል በቃል ተናግሯል። አሁን ኢየሱስ በሰማይ ከአብ ጋር እኩል እውቀት አለው ወይንስ የለውም? መሳይ በአንተ እምነት።
ሰግዷል፣ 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 ሰግዷል። ያውንም ደግሜ ነገርኩህ።
እሺ አሁን ኢየሱስ በሰማይ ከአብ እኩል እውቀት አለው ወይንስ የለውም?
ኧረ እሱ ሁል ጊዜም እውቀት አለው። በሰማይ ብቻ ሰው ምድር ላይም እያለ ሁሉ ጊዜም እሱ እውቀት አለው።
Okay፣ እስቲ ሁልጊዜ ከአብ እኩል እውቀት ካለው ኢየሱስ የዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይልሃል።
እውቀት የሌለው ጊዜ የለም።
በሰማይ ኢየሱስ ከአብ እኩል እውቀት ካለው አብ ለኢየሱስ እንዴት መልሶ ደግሞ የዮሐንስን ራእይ ወይንም ቃሉን ሰጠው?
መለኮት ለስጋው ነው የሚሰጠው። እንዲህ ነው ቤተክርስቲያን የምትፈታው።
መለኮት ለስጋው
አዎ።
እግዚአብሔር ለኢየሱስ ክርስቶስ ሰጠው ነው እንጂ የሚልህ መለኮት ለስጋው ሰጠው አይልህም። ከየት አምጥተህ ነው አንተ መለኮት ለስጋው ሰጠው የምትለው?
ምክንያቱም መጽሐፍ ቅዱስን እኔ ከተራ ቦታ አላመጣሁትም። የምትፈታው ቤተክርስቲያን ናት። ቤተክርስቲያን ስትፈታ ደግሞ እንዲህ ብላ ፈታች። እኔም እሱን ነው የማምነው።
እስቲ መለኮት ለስጋው ሰጠው ብላ የዮሐንስ ራእይ ምዕራፍ 1 ቁጥር 1ን ቤተክርስቲያን መፍታቷን ማስረጃ አምጣ።
እኔ አምናለሁ፣ ተምሬያለሁ።
ማስረጃውን አምጣ። አሁን የተማርከውን አንድምታውን ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ የሚባል አለ።
ተምሬያለሁ። እኔ
አንድምታ ማለት ፍቺ፣ የመጽሐፉ ቃልና ሐሳብ አውዱና ንግርቱ ከጸሐፊያኑ ሐሳብ አንጻር ሲብራራ ብላ የምታስተምረው አለ። እስቲ አንድምታውን አምጣ። ዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ መለኮቱ ለስጋው ሰጠው ብላ ማስተማሯን።
አንተ እኔ አላቅም ነበር ጌታ። አንድምታም አላት ለቤተ ክርስቲያን። ጌታ ሆይ እኔ እንዴት ጀዝባ ነኝ እኮ ምንም ነገር
እንትን አትበል ወንድሜ። አሁን በነገራችን ላይ መሳይ እኔ በክብር ማወራህ እንድትማር እንድታቅ more update እንድትሆን ነው የምንጠይቅህ። Update ራስን እንድታረግ ነው። ቢያንስ መጽሐፍ ቅዱስ ላይ ያለውን ቃል በትክክል እንድታቅ ማለት ነው።
እንዴ በደንብ አድርጌ ነው አረ እኔ በደንብ እኮ ነው በእናትህ ማቀው። ወይኔ ጌታ፣ ይሄኔን ግን እንዴት አላወኩም እኮ።
ካወክ መልስልኛ። መለኮቱ ለስጋው ሰጠው ብላ ቤተክርስቲያኗ ማስተማሪያዋን ከአንድምታው አሳየኛ። እ
ምን አልከኝ? ምን አልከኝ?
የምታውቀው ከሆነ የዮሐንስ ራእይ ምዕራፍ 1 ቁጥር 1ን አንድምታውን የምታውቀው ከሆነ አሳየኝ።
እኔ አሁን በእጅ አልያዝኩም። እሺ እንዴት አርቼ ላሳይ? በእናትህ ወይኔ።
ወይኔ አትበል፣ አይዞህ ስላሴ ወይኔ በል። አንተ ለምን ወይኔ ትላለህ? ከጣዖት ትምህርት ከስላሴ ትምህርት አምልጠህ የአንድ አምላክ አማኝ ነው የምትሆነው።
አረ ራስህ ወይኔ በል። የአንተ አምላክ ወይኔ በል። አረ የአንተ አምላክ ወይኔ በል። እዛው የማታውቀው የሴት ማህፀን ነው።
ምን አልከኝ?
እዚሁ ነው።
እሺ አምላክ በሴት ማህፀን ተቀምጧል ወይንስ አልተቀመጠም? በእናንተ በስላሴ ትምህርት።
እንዴ አላህ ማህፀን አይደል ጌታ ሆይ።
ተው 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 ተው።
ካባ ላይ አለ።
አሁን ከባድ ድፍረት አትድፈር ወንድሜ፣ ድፍረት አትድፈር።
ካባ ላይ አለ። ጥቁር አንዴ አንተ እንዴ አንተ
እኔ መጽሐፍ ቅዱስ በሚለው መልኩ ነው እየጠየቅኩ ያለሁት። ዘለህ Islamic teaching ውስጥ ዘለህ አትናገር። እኔ ክርስቲያን ነኝ ብያለሁ። በነቢዩ መሐመድ ማላምን ክርስቲያን ነኝ።
እኔ ደግሞ እኔ ደግሞ ባውቀው እኔ ደግሞ የማየውን የምሰማውን ነው የምናገረው።
ስለዚህ ዘለህ
እሺ መሳይ ቤሪ ሰላም ብያለሁ።
እንደው መጽሐፍ ላይ በትክክል ያለው ነው።
ቤሪ እንዴት ነህ?
ጀማል።
አለው ጀማል።
እሺ መሳይ ትወያይ ከሆነ ማለት ነው እያወራን ያለው በስነ ስርዓት ስለ ሃይማኖት ነው እያወራን ያለ ነው።
እ?
ለመውጣት ከፈለግ ተሰዳድበን ሳይሆን ተመራርጠን
ታዲያ እሱ ስላሴ ወይኔ በል ምናምን ብሎ እሱ የሚናገረው ምንድን ነው?
እንዳሾፍከ ነው እንዳሾፍከ ነው።
እዛ እሱም እሱን እዛ አስቁመው፣
አንተ እዚህ ጋር 400 ምናምን ሰው አለ። ምን አላለም እሱ?
እሱን እዛ አስቁመው፣ እሱን እዛ አስቁመው።
ምንም አላለም።
ስላሴ ወይኔ ምናምን ይባል ምናምን ብሎ እሱ የሚናገረው ምንድን ነው?
እሱ ምን አለ? ኦሆ አታሹ። በቃ እውቀት ካለ በማስረጃ አምጣ፣ ካልሆነ ማለት ትዘየራለህ።
ስላሴ ያ ስላሴ ወይኔ ይበል ምናምን ብሎ እሱ ሊያጣጥል የሚሞክረው እሱ ምንድን ነው ራሱ ይጀመር?
አንደኛ ሲጀመር ማለት ነው እሱ ክርስቲያን ነው፣ ቤሪያ ክርስቲያን ነው፣ ሙስሊም አይደለም። ስለ አላህ ስለ ነብዩ አሁን በመቶ የምታነሳ ከሆነ ማለት ነው ይወርዳል።
ውይ በእናትህ ወይኔ እኔ አላወኩም ለካ እኔ አላወኩም። ውይ እኔ ስለካ ሳላቅ እኔ ሲጀመር ፈራለሁ። አንተ አወረድከኝ አላወረድከኝ።
ቀጥል። እሺ አሁን ወደ ውይይቱ እንመለስ።
Okay መሳይ አሁን የመጨረሻ እስቲ በደንብ እንድትመለከተው ኢየሱስ እስከ 30 ዓመቱ አጠገቧ በነበረ ጊዜ እናቱ ማርያም ታመልከው ነበር እንደ ፈጣሪ ወይንስ አታመልከውም? ማንን ነበር የምታመልከው?
እንዴ ታመልከው ነበረ ራሱ።
Okay፣ ታመልከው ከነበረ ሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ የ12 ዓመትም ልጅ በሆነ ጊዜ እንደ አይሁድ ስርዓት
ታመልከው ነበር። የእሷን ደገምከው።
እንደ አይሁድ ስርዓት ወደ ቤተ መቅደስ የፋሲካን በዓል ሊያደርጉ ይዛ ወጣች ይላል። ወደ ቤተ መቅደስ ሄደው ኢየሱስና ማርያም ለማን ነበር ፋሲካን ያደረጉት? የምታመልከው ከሆነ ወደ ቤተ መቅደስ ወደ ኢየሩሳሌም ቤተ መቅደስ ሄደው፣ ከናዝሬት ወደ ኢየሩሳሌም ሄደው ለማን ነበር ፋሲካን ያደረጉት?
እንደሱ አይደለም ሲጀመር በዓል ፋሲካ እነሱ በዓሉ እኮ ነው። አንተ
ፋሲካ አምልኮ ነው ወይንስ አይደለም? መሳይ?
በዓል እኮ ነው። ፋሲካ በዓል እኮ ነው። አምልኮ
በዓል አምልኮ ነው ወይንስ አይደለም? ለእግዚአብሔር የሚደረግ በዓል አምልኮ ነው ወይንስ አይደለም?
አዎ፣ እንደዚህ ብላ ከተናገርክ አምልኮ ነው እንጂ እግዚአብሔርን የሚያመልኩበት
ስለዚህ በዓል አደረጉ ሲል አምልኮ አደረጉ ማለት ነው። ድንግል ማርያምና ኢየሱስ ለማን ነበር በዓል ያደረጉት? እሷ የምታመልከው ከሆነ ኢየሱስን በዛ ቀን?
ለእግዚአብሔር ለራሱ።
ምን ከኢየሱስ የተለየ ሌላ እግዚአብሔር አለ? እንደ ኢየሱስ መልሶ ከማርያም ጋር የሚያመልከው?
ኢየሱስ ክርስቶስ በስጋውማ እኮ ራሱ ነው፣ መለኮቱ ስጋውን ያመልካል እኮ።
ስለዚህ በዚያ ቀን በፋሲካ ቀን ማርያም ኢየሱስን አምልከዋለች ወይንስ አላመለከችውም?
በስጋው ወራት ማለት ነው።
ማንን ነበር ያመለከችው?
አምልከዋለች። ለምን ሁል ጊዜ ታመልከዋለች።
እስቲ ማስረጃ አምጣ፣ ማስረጃ አምጣ፣ ሁልጊዜ ታመልከው እንደነበር።
አንተ አታመልከውም የሚለው ማስረጃ አምጣ።
ምክንያቱም በዛ ቀን ያመለከችው ከኢየሱስ ጋር የእስራኤልን አምላክ ነው። ወይንም ኢየሱስ ራሱ የማርቆስ ወንጌል ምዕራፍ 12 ላይ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል ብሎ ዘዳግም መጽሐፍ ምዕራፍ 6ን ጠቅሶ እንዳስተማረ ማለት ነው።
ኢየሱስ ክርስቶስ
ያመለከችው
አዎ፣ በስጋ ወራት፣ በስጋ ወራት፣ በስጋ ወራት።
Okay፣ እስቲ መሳይ
ወይ
በጣም እስቲ አሁን እያስረጃ ነው መሰረት እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ ለአንተ የማዝህ ይህ ታላቅ ቃልን በልብህ ያዝ፣ ለልጆችህም አስተምረው ይላል። ይሄ ለእስራኤላውያን የተሰጠ ሕግ ነው። ኢየሱስ ደግሞ የማርያም ልጅ ነው። እንዲህ ከሆነ በዚህ ሕግ መሰረት ስለ አምላኩ ለኢየሱስ አስተምረዋለች ወይንስ አላስተማረችውም? ለልጅህም አስተምረው በሚለው ሕግ መሰረት።
አስተምራለች የሚል ራሱ መጽሐፍ ቅዱስ ታለ።
ህጉን እኮ ነው የምልህ እዚህ ጋር፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው ይላል።
ያውቃል። እሱ
ስለዚህ ይሄ ህግ ነው። በእስራኤል ህግ መሰረት በመቃኑና በጉበኑ ላይ ስለ አምላካቸው ጽሁፍ ወይንም ያስቀምጣሉ። በልብሳቸው ጅራር ላይ ወይንም ምንድነው ጥለት ላይ ደግሞ ያስራሉ። በዚህ ህግ መሰረት ልጇ ለሆነው ለኢየሱስ ስለ አምላኩ አስተምረዋለች ወይንስ አላስተማረችውም?
ያንን ህግ የሰጠው ራሱ ክርስቶስ ነው። ያን ህግ የሰራው ራሱ ሰሪው ራሱ ክርስቶስ እኮ ነው።
ክርስቶስ ነው ይህንን ህግ የሰራው?
አዎ፣ ራሱን የሰራው።
የሙሴ አምላክ ክርስቶስ ነው።
እንዴ ወይኔ ምን ሆናል? ትጠራጠራለህ እንዴ? የሁሉም አምላክ እንጂ የሙሴ ብቻ ነው እንዴ?
Okay፣ የሙሴ አምላክ ክርስቶስ ከሆነ ሙሴ ትንቢት የተናገረለት ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል እግዚአብሔር ያለው ስለማን ነው ሙሴ?
የሁሉም አምላክ አምላክ። ስለ ኢያሱ።
ስለ ኢያሱ ነው የተናገረው?
አዎ።
Okay፣ ስለ ኢያሱ ከተናገረ የሐዋርያት ሥራ ምዕራፍ 3 እና የሐዋርያት ሥራ ምዕራፍ 7 ላይ ይህ ትንቢት የተናገረው ለኢየሱስ ነው ብለው ሐዋርያት እንዴት አስቀመጡ?
አዎ፣ ትንቢት ይፈጸማል። ሲፈጸም ነው። በጊዜ ይደረጋል። ከጊዜ በኋላ ደግሞ ለዛ ለአካሉ ይደረጋል።
ዘዳግም 6ን ለኢያሱ ነው ትንቢት የተናገረው ያለው የመጀመሪያው ሰው ኦርቶዶክስ ይሄንን ከሰማች ውው ነው የምትለው። ዲያቆኗ ለኢየሱስ የተነገረውን ትንቢት ለኢያሱ ብሎ መተርጎሙን ማለት ያሳዝናል፣ ያስለቅሳልም።
እኔ አሁን ስትስቅ ብቻ ነው እንጂ ስታዝንም ስታለቅስም አላየሁኝም እስካሁን ድረስ።
እኔም የሚያሳዝነው አንተ
ወይኔ አሁን ደግሞ ወጣ።
ወረደ እንዴ? አንተ ይብቃ ይብቃ።
ኧረ አልወረድኩም። ኧረ እኔ መች ወረድኩ?
ኧረ አይደለም ዲያቆን ነህ?
መች ወረድኩ እኔ? ወይ ሰውዬው ወረደ፣ ሰውዬው ወረደ።
ዲያቆን ነህ? ኧረ ተረጋጋ። ዲያቆን ነህ? ዲያቆን ነህ ወይ? ልጠይቅህ ስለሆነ ማለት ነው። ዲያቆን ነህ? አይሰማም እንዴ? ጀማ ምንድን ነው ወይስ አውቀህ ነው?
ይሰማል።
ዲያቆን ነህ ወይ?
አይደለሁም።
በቃ አይ ጥሩ ማመንህ ጥሩ ነው። ልጠይቅህ ነበር።
ወይኔ እሺ።
በቃ ስለዚህ አንደኛ ቤተክርስቲያኗ ማታስተምረውን ትምህርት አታስተምር። እሺ። የኢየሱስ ክርስቶስ ስጋ ፍጡር ነው ፈጣሪ ነው?
በለው በለው ደገመው።
በስጋው ተፈጠረ የሚል ላሳይህ፣ ላምጣልህ። ስጋው ፍጡር እንደሆነ ልስጥህ ወይ ማስረጃ?
ኧረ እኔ በለ እንዴ ድንግል ማርያም ላይ ተጸነሰ እያለ ኧረ ጌታ ሆይ ኧረ ይህ ሰው እሺ እሺ አላቅም። እሺ ንገረኝ። እሺ ስጠኝ እስኪ።
ስንቱን አስተምረን እንችላለን። ተምረና በቃ ወንድሜ። እሺ ያንተን ደግሞ ቴዎሎጂ እናስተምር እንዴ ላንተ። ለማንኛውም record ተደርገሃል። Anti biblical ground ነው ስታነሳ የነበረው፣ anti church ነው ራሱ እንትን ስታስተምር የነበረው እንጂ ማርያም
ምን church?
ቤተክርስቲያን ማታስተምረውን ትምህርት ማለት ነው። ኢየሱስ ክርስቶስ ሲጀምር በስጋው ወራት አብን ነበር፣ ራሱ ለአብ ሰግዷል። በተመሳሳይ መልኩ አብ ከኔ በላይ ነው ብሏል። አብ በተመሳሳይ መልኩ አብን ራሱ አምልኳል። ራሱ በጸሎት ሲጸልይ የነበረው ወደ አባቱ ነው፣ ሲሰግድ የነበረው ወደ አባቱ።
በስጋ ወራት አንተ ሰውዬ፣ ይሄ ሰውዬ ወደ ላይ ይመጣል እንዴ? ጌታ ሆይ በስጋ ወራት ክርስቶስ 33 ዓመት በዚህ ምድር ላይ ሲኖር ያን ሁሉ ፈጽሟል። እኔ አምናለሁ፣ በደንብ አርግቼ አምናለሁ። ያን ሁሉ አድርጓል። ግን ያ የሰገደው በምኑ ነው? በስጋ ወራት ነው። ግን መለኮት ተለይቶት አይደለም። መለኮትም ነው ክርስቶስ ስጋ ነው። ምክንያቱም ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ
ተዋህዷል። አንድ ብቻ የመጨረሻ ነገር እናንሳ ነው፣ ወንድሞች ስላሉ ይቀጥላሉ። ስጋና መለኮት አይለያይም። ተዋህዶ ማለት ተዋህዷል አይደለም? መለኮትና ስጋ ተዋህዷል።
ወይኔ ተዋህዶ ብለህ ከዛ እሺ፣
ኧረ ቆይ ተረጋጋ፣ እንትን አትበል ራሱ እንደ ትልቅ ሰው እንደ እንትን እንትን እንበል ራሱ። ስለዚህ ስለ ተዋህዶ ሲሰግድ መለኮቱ ተለይቶታል።
እንደ እንትን እንትን
ለአብ ሲሰግድ መለኮቱ ተለይቶታል ወይ?
ኧረ አልተለየም። ኧረ አልተለየም። እንዴት
መለኮት ለመለኮት በቃ በጣም ጥሩ። ስለዚህ መለኮት ለመለኮት ሰግዷል ማለት ነው።
አይሰግድም። መለኮት አይሰግድም።
አልተለየውም፣ አልተለየውም አልክ እኮ መለኮት።
አዎ አልተለየውም፣ አልተለየውም። አዎ በስጋው ይሰግዳል ለመለኮት ለራሱ።
ኧረ ጉድ!
ለመለኮት ራሱ ክርስቶስ ይሰግዳል። አሁን ደግሞ የተለየ አደረከኝ ጌታ። አሁን ሌላ ስም ሰጥተኸኝ ነበረ እኮ።
ጎበዝ። በቃ ገባኝ ገባኝ። አሁን እንደዚህ ነው እያልከኝ ያለ ማለት ነው። በጣም ጥሩ። ለራሱ እየሰገደ ነው ለመለኮቱ፣ ለራሱ መለኮት እየሰገደ ነው ኢየሱስ አይደል? በስጋው።
ስጋው
ማለት ስጋ የሆነው ኢየሱስ መለኮት ለሆነው ቃል እየሰገደ ነው ለራሱ ማለት ነው እያልከኝ ነው።
እንዴ? አዎ መለኮት ለስጋ ይሰግዳል።
አንበሳ በቃ ኢየሱስ። ስለዚህ ኢየሱስ በስጋ የተገለጠው ኢየሱስ በስጋ ላልተገለጠው ወይም ደግሞ ቃል ለሆነው exist ላደረገው person ለሆነው ቃል እየሰገደ
እንዴ ተገልጧል እንጂ መለኮት በስጋው ተገልጧል እንጂ አይ ለኛ አይታይም እንጂ ተገልጧል።
በቃ እሺ፣ እናመሰግናለን። ለማንኛውም ተምረህና ያሉትን ነገሮች Bible ላይ ምናምን ያሉትን ነገሮች ያያቸው፣ codex ኦቹ ምናምን ያያቸው።
ምን እኔ በደንብ አይቻለሁ። ምን እኔ በደንብ አይቻለሁ። እኔ አንተ በምትለው ሂሳብ መቼም እንደማልሄድልህ ምን ትቀልዳለህ እንዴ?
አስወርዱት። ውረድ ውረድ፣ ጊዜ አትጨርስ ራሱ።
መሳይ አንድ ጥያቄ ልጠይቀውና መሳይ አንድ ጥያቄ ልጠይቅህ እስኪ።
አሁን ስንት እሺ፣ ግን ስንተኛው ናቸው መሰለህ? ስድስተኛ ሰባተኛ ሰው ነው ደጋገመ። እሺ።
ሌላ ሰው ስለሌለ ሌላ ክርስቲያን ካለ ይግባና ይወርድ።
ሊቅ ሆኖብን ነው።
አንድ አጭር እሺ፣ አንድ ጥያቄ፣ አጭር ጥያቄ ልጠይቅህና አብ በራሱ ህይወት እንዳለው ለወልድ ደግሞ ህይወት እንዲኖረው ሰጥቶታልና ይላል አይደለ? ይላል አይልም?
አዎ ዘላለማዊነት፣ አዎ ዘላለማዊነት።
በራሱ ህይወት እንዳለው ለወልድ ደግሞ ህይወት እንዲኖረው ሰጥቶታል ይላል።
ለስጋው እኮ
አሁን እዚህ ጋር ሰጭና ተሰጭ አለ አይደለ? ሰጭና ተቀባይ አለ አይደለ? አንተ ህይወት የሰጠውን አካል ነው የተቀበለውን አካል የምታመልከው?
ህይወት የተሰጠው በስጋው ወራት ክርስቶስ በዚህ ምድር ላይ ሳለ ለስጋ ህይወት ተሰጠው።
አልጠየቅኩም። ሰጪውን ነው ተቀባዩን ሰጪውን ነው ስማ ልንገርክ፣ ምን አለ መሰለህ፣ አሁን አንተ ስምህን ስጠይቅህ የአያትህን ስም አትንገረኝ።
ዘላለማዊነት ዘላለማዊነት ዘላለማዊነት።
ኢየሱስ ህይወት ተቀብሏል። ስለዚህ ሰጪውን ነው ተቀባዩን የምታመልከው አንተ?
ክርስቶስ ማለት ክርስቶስ ማለት ክርስቶስ ማለት ሰው ሲሆን አምላክ ነው፣ አምላክ ሲሆን ሰው ነው።
እኔ አልጠየቅኩም እሱን።
በአምላክነቱ ሰጪ ነው። በአምላክነቱ ሰጪ ነው።
ልንገርህ።
በስጋነቱ ደግሞ ተቀባይ ነው። ምክንያቱም አብ ቢሰጥም ከወልድ
እሺ፣ በቃ አሁን መጣ። ቆይ በቃ አሁን እኔ ተስማምቻለሁ። አሁን ባልከው ሁሉ በቃ በጣም ነው የተስማማሁት። አሁን ሰጪውን ነው ተቀባዩን አንተ የምታመልከው? መሳይ ይሰማሃል?
አረ ይሰማኛል።
ህይወት የሰጠውን አካል ነው ህይወት የተቀበለውን አካል የምታመልከው? በቃ ሌላ ጥያቄ ግልጽ ላድርግልህ።
አረ ሰጪውን ነው እንጂ ማመልከው።
ሰጪውን ነው የምታመልከው፣ ተቀባዩን አታመልክም ማለት ነው።
እሺ። አዎ ሰጪውን ነው። ተቀባዩን አላመልክም።
ስለዚህ ኢየሱስ እኮ ነው ተቀባዩ። ኢየሱስን አታመልከውም?
ኢየሱስ ማለት ደግሞ ቃልም ስጋም ነው። በስጋነቱ ዘላለማዊነትን ተቀብሏል፣ በመለኮትነቱ ሰጥቷል። እኔ ይህን አምናለሁ።
አይደለም። አብን ነው የማመልከው አልከኝ። አብ ነው ለኢየሱስ ህይወት የሰጠውና አንተ
አላልኩም። አላልኩም። እኔ አብ ወልድ አብ ወልድ መንፈስ ቅዱስን ነው አብ ወልድ መንፈስ ቅዱስን ነው ማመልከው።
አብ በራሱ ህይወት እንዳለው ና ልንገርህ።
ለያይቼ አላመልክም።
በቃ አሁን አብ በራሱ ህይወት እንዳለው አለ አብ። እሺ አብ ብቻ ነው እዚህ ጋር አብ በራሱ ህይወት እንዳለው ለወልድ ደግሞ ህይወት እንዲኖረው ሰጥቶታልና አለ። አንተ አብን ነው የምታመልከው ወይስ ህይወት የተቀበለውን ክርስቶስ?
ክርስቶስ ማለት በመሰረቱ እኮ ምን አለ መሰለሽ፣ እኔ ገና ሳልገባ ተናግሬያለሁ። አይ ሲጀመር ብታስወሪም ችግር የለብኝም። እኔ ምንም ያስጨንቀኝ ነገር ግን እኔ መጀመሪያ ስገባም ተናግሬያለሁ። መጽሐፍ ቅዱስን እንዳንቺ አረዳድ ታምር ተፈጥሮን አልቀበልም። ገብቶሻል አይደለም? ነገር ግን እያንዳንዱን ነገር ቆይ ስሚኛ፣ እኔ ላውራ፣ እኔ ላውራ፣ አንቺ መጽሐፍ
ስማ አታውራ። ቆይ የምታወራው እኔ ያልኩትን ነው። እሺ እኔ ያላልኩትን አታውራ። እኔ በእኔ አረዳድ ተረዳ ሳይሆን ጥያቄ ነው ያቀረብኩልህ። ሰጪውን ነው የማመልከው አልክ። ሰጪው ደግሞ እዚህ ጋር ህይወት ላይ ኢየሱስ የሰጠው አብ ነው ታውቃለህ። አብ በራሱ ህይወት እንዳለው ክርስቶስ ደግሞ ህይወት እንዲኖረው ሰጥቶታል አለ። አንተ ሰጪውን ካመለክ already አብን ነው የማመልከው እያልክ ነው። ገብቶሃል?
እስኪ እኔ አንድ ጥያቄ ልጠይቅሽ። እሺ ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስኪ አንብቢ።
ዮሐንስ ወንጌል ስንት? 6።
ምዕራፍ 6 ከቁጥር 53።
ምንም ድምፅ አይለኝም። ዮሐንስ ወንጌል ምዕራፍ 6 ቁጥር 13።
ከቁጥር 53።
እሺ 53። እሺ ስለዚህ ኢየሱስ እንዳላቸው እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ።
እሺ አሁን እዚህ ጋር የኔ ጥያቄ ክርስቶስ ሕይወትን ሰጪ ነው ወይስ አይደለም? የክርስቶስ ስጋ
ሕይወት ተቀባይ ነው። ክርስቶስ እንዳየነው ሕይወት ለማንም አይሰጥም።
መጽሐፍ ቅዱሱ አሁን ያነበብሽው ላይ ሲሰጥ ነው ሲቀበል ነው እያየን ያለ ነው። አሁን እየተናገረ ያለው
ሕይወት ስማ፣ ወንጌል ስጋ ተብሏል ታውቃለህ?
አሁን የተነበበው ላይ እኔ ሌላ
ተቀባይ ነው ክርስቶስ።
የአሁኑ ጥቅስ ላይ ምን ይላል?
ሕይወት እሰጣለሁ አለ። ሕይወት እሰጣለሁ አለ።
የአሁኑ ጥቅስ ላይ ምን ይላል?
እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ሕይወት የምሰጠው እንጀራ የተባለው ምንድን ነው? እኔ ሕይወት እሰጣለሁ አላለም እኮ ቀጥታ። እኔ ልንገር፣ እኔም ስለ ዓለም አዳምጠኝ።
ስለዚህ ሕይወት ሰጪ ነው ተቀባይ?
እኔም ስለ ህይወት ተቀባይ ነው ክርስቶስ። እኔም ስለ ዓለም እዚህ ጋር ምንድን ነው የሚያወራው ብለህ አውዱን መመልከት አለብህ። እኔም ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው አለ።
እኔም ስለ ዓለም
እንጀራና ስጋ ምንድን ነው ወገናችን? እዚህ ጋር እንጀራና ስጋ ሲባል ስጋ ወንጌል ተብሏል።
ስለዚህ የክርስቶስ
ስጋ ወንጌል ተብሏል። ክርስቶስ በተዘዋዋሪ የሚያስተምረው ትምህርት አዳምጥ፣ አዳምጥ።
አንቺ አተርኪ። አንቺ አተርኪ።
አንተ ቆይ mute አድርግና አዳምጠኝ።
አንቺ አተርኪ። አንቺ አተርኪ፣ አተርኪ፣ አተርኪ።
ክርስቶስ ህይወት ሰጣለሁ አይልም እዚህ ጋር እሺ።
እሺ አንቺ አተርኪ አተርኪ። ቃሉን ብቻ አንብቢ። ቃሉን ብቻ አንብቢ። ክርስቶስ አይደለም የክርስቶስ ስጋ ህይወት ይሰጣል አይሰጥም? እዛ ጋር
Mute አድርጊ ሁዳ። አይ ክርስቶስ የሚያስተምረው ትምህርት ህይወት ይሰጣል።
እዛ ጋር የክርስቶስ ስጋ
ምክንያቱም አንተ አዳምጥ፣ ጠይቀህ አዳምጥ።
አንቺ ምንድነው ሌላ የምታነ እሺ ስጋዬ የኔ ስጋዬ ህይወት ይሰጣል ብሏል አላለም?
የምሰጠው እንጀራ ስጋዬ ነው ማለት ምንድን ነው?
እሺ ብሏል። አሁን ያ ህይወት ይሰጣል ህይወት ይሰጣል አይሰጥም ማለት?
አንተ እንጂ አይ ጠይቀህ ዝም በል መልስልህ። እሺ ክርስቶስ ህይወት የምሰጠው እንጀራ ስጋዬ ነው ሲል እንጀራና ስጋ የሚበላው እንዳይመስልህ ትምህርት ነው።
አሁን ሌላ ሀተታ ስላትግቢ ሌላ ሀተታ ስላትግቢ፣ ሌላ ሀተታ ስላትግቢ፣ እኔ ሌላ ስላትግቢ፣ ጥቅሱን ብቻ አንብቢና በቃ ነው በይኝ በቃ።
Mute አርግ በቃ። Mute አርግ።
አንድ ነው
ገና ነህ አንተ።
ነው በይኛ። እሺ
እዚህ ጋር ህይወት ሰጣለሁ አላለም ክርስቶስ።
ነው በይኝ፣ ነው በይኝ፣ ነው በይኝ ጥቅሱን።
ህይወት የምሰጠው እንጀራና ስጋዬ ነው። አንተ በቃ ሌላ ሰው
ምን ህይወት የሚሰጠው?
ኧረ ዝም በል።
ኧረ በእናትህ ምን አይነት ሰው ናት እቺ? ጌታ ሆይ።
ቆይ ቆይ እንትና መሳይ የመጨረሻ እናድርገው ወንድሞች ስላሉና አስወረዳችሁት። አዎ 53 ለሚገርማችሁ የሚለው የትዬ እንትኖች ብዙ አይነት የፈቱት አሉ። እንጀራ የሚለውን ነገር የእግዚአብሔር ቃል ነው ብለውም የሚረዱት ክርስቲያኖች አሉ። ከእንደገና ደግሞ literal የሚወስዱት ነገር አሉ። 53 ላይ ምንድነው የሚለው? ወይቤሎሙ እግዚእ ኢየሱስ ክርስቶስ፣ ኢየሱስም እንዲህ አላቸው፣ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው፣ የሰውን ስጋ ካልበላችሁ አለ፣ ወኢሰተይክሙ ደሞ አልብክሙ ሕይወት ላዕሌክሙ፣ ደሙንም ካልጠጣችሁ ሕይወት የላችሁም። ዘበልዐ ሥጋየ፣ ስጋዬን የበላ፣ ወዘሰትየ ደምየ፣ ደሜን የጠጣ፣ ቦ ሕይወት ዘላለም፣ የዘላለም ሕይወት አለው። ወአነ አነሥኦ በዳህሪት ዕለት፣ በኋላኛው ዘመን እኔ አነሳዋለሁ። እስመ ሥጋየኒ መብልዐ ጽድቅ ዘበአማን ውእቱ፣ ስጋዬ እውነተኛ መብል ነው። ወደምየኒ ስቴ ሕይወት ዘበአማን፣ ደሜም ደግሞ እውነተኛ መጠጥ ነው። ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌሁ ምንድነው? ዘበልዐ ሥጋየ፣ ስጋዬን የበላ፣ ወሰትየ ደምየ፣ ደሜን የጠጣ፣ ይሄሉ ምስሌየ፣ እሱ በእኔ ነው፣ ወአነሂ እሄሉ ምስሌሁ፣ እኔም ከእርሱ ጋር እኖራለሁ ካለ በኋላ ይምሩ ይቀጥላል። ወከመ ዘፈነወኒ አብ ሕያው፣ ሕያው የሆነ አብ እንደላከኝ፣ ወአነ ሕያው በእንተ አብ፣ እኔም በአብ የተነሳ ሕያው እንደምሆን፣ ወዘበልዐ ሥጋየ የሐዩ በእንቲአየ፣ ከዚህም የተነሳ ስጋዬን የበላው ደግሞ ሕያው ይሆናል። ዝኬ ውእቱ ህብስት እምሰማይ ዘወረደ፣ ይህ ህብስት ወይም ደግሞ ይህ ስጋ ከሰማይ የወረደ ነው። ወአኮ በከመ በልዑ አበዊክሙ መና ወሞቱ፣ እነዚህ አባቶቻችሁ መናን በልተው እንደሞቱት፣ ወዘበልዑሰ ለዝንቱ ህብስት የሐዩ ለዓለም፣ ይህን ህብስት ግን የበላ ሰው እንትን ይላል እያለ ነው ሲያስተምር የነበረውና ከዛ አንጻር ለማለት ነው። ኢንሻአላህ ይምሩ ሰላም አለይኩም እያለውና ቀጥሉ ወንድሞች።
ወአለይኩም ሰላም ወራህመቱላህ። አይ እኔማ ከውጭ የሚሰማው ገርሞኝ እኮ ነው እንትኑ ማለት አስተምሮት እና መልሱ እስቲ አንዴ ቆይ። ሁላችሁም መጀመሪያ ሰላም አለይኩም እያለሽ ሀባይቢ እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዩቲ በደንብ ነው አንጫጫሽ።
ሰላም ወራህመቱላህ።
እስቲ ካለ መልስ።
እንኳን ደህና መጣ። ታች የለም። እሺ
ምን አልከኝ?
ሲመጣ ጽፏል ኢንሻአላህ።
አይ የለም ወጣ። ወገናችን ተመለስ እስቲ አንዴ ቆይ ተመለስ አንዴ ካለ ማለት ነው። በጣም ያስቃል እኮ ያጀማ ዩቲ ግን አሁን እኮ የእሱ ሀሳብ መሰላቸው ያጀማ የእሱ ሀሳብ ምንድነው? የኢየሱስ ስጋን የበላ ካለ ይሄ ዳቦ ከበላችሁ የኢየሱስ ስጋ ነው። ስለዚህ ስጋ ዳቦ ራሱ ህይወት ይሰጣል ነው ያለው። Which means ዳቦ ራሱ አምላክ ነው እያለ ነው ያለው። እስቲ አንዴ ይመለስ። የለም ወገናችን ካለ please ግባ። በጣም የሚገርም አስተምሮ ዛሬ ገና እንደዚህ አስቤው አላውቅም። እንደዚህ ማለት ነው። ምንድን ነው ያለው? የኢየሱስ ስጋ ይበላል ነው። እንዴት ነው የሚበላው ከተባለ ደግሞ ዳቦና ወይን ይጠጣሉ። ከዛ በኋላ ያ ዳቦና ያ ወይን ደግሞ እውነተኛ የኢየሱስ ስጋ ነው፣ እውነተኛ የኢየሱስ ስጋ ነው ብሎ ያምናሉ። እውነተኛ ማለት ነው። ጥያቄ ምንድን ነው? እኔ እዚህ ጋር እውነተኛ የኢየሱስ ስጋ ከሆነ እና ያንን ዳቦ የበላ ሰው እንግዲህ የአምላክን ስጋ የበላ ከሆነ ዳቦ ራሱ አምላክ ነው የሚል ጥያቄ ነው። ሲቀጥል ደግሞ ኢየሱስ ምሳሌ ወንጌል ላይ ምን አለ? እኔ ከሰማይ የወረድኩ እንጀራ ነኝ አለ። ስለዚህ ኢየሱስ እንጀራ ነው። ኢትዮጵያ ውስጥ ያለው እንጀራ ነው ኢየሱስ። እንደዛ እያለን ያለው ወገናችን በጣም ያስቃል። እንጀራ ሲባል አስተምሮ ወይም ደግሞ ከአምላክ የወረደ የሚል ትርጓሜ የምንሰጠው እንጂ እንጀራ የሚለው ቀጥታ ከወሰደው ደስ ይለኛል፣ እኔ ደስ ይለኛል by the way። ስለዚህ አንድ ክርስቲያን ገብቶ ኢየሱስ እንጀራ መከራከር ይችላል ማለት ለምን ኢየሱስ ምን አለ? እኔ ከሰማይ የወረድኩ እንጀራ ነኝ አለ።
አባቴ ገበሬ ነው አለ። ስለዚህ ኢየሱስ እንጀራ፣ አባቴ እግዚአብሔር ደግሞ ገበሬ ሊሆን ነው ማለት ነው። አይ የለም በቃ እሺ። እና እንዴት ናችሁ ሀቢቢ? ሰላም ናችሁ? ዩቲ።
ኢምራን ሰላም አለይኩም አለን።
አየሁ ጀዛኪላ አላ አልሐምዱሊላህ። ይገርምሻል። አሁን እኮ ለማለት ብዙ መመቸኝ ከውጭ ግን ስሰማችሁ አላስችለኝም እና ገባሁ እና ማሻአላ በደንብ
እኔም
ቀጥይ።
አረ ሀሳብ የለኝም። ያው ላስረዳ ራሱ አልፈቀደልኝም እኮ በቃ ህይወት ይሰጣል ወይ ህይወት ይሰጣል ወይ። እኔ እኮ እንጀራ የሚለው ሲጀመር የሚበላ አይደለም አስተምሮት ነው እያልኩት መስማት አልፈልግም።
አዎ ኢምራንዬ፣ እኔ ግን እዚህ ጋር literal ነው የሚወሰደው ብዬ ነው እንትን ምለው በአውዱ መሰረት literal ይሄ እንጀራ የሚለው ነገር ይሄ ስጋውና ደሙ ነው ብዬ ነው literal የምወስደው። ምክንያቱም compare ያደረገው ነገር ምንድነው? አማን አማን እብለክሙ ከ47 ጀምሮ ካያችሁት እውነት እውነት እላችኋለሁ ዘየአምን ብየ ቦ ሕይወት ዘለዓለም፣ በእኔ የሚያምን የዘላለም ሕይወት አለው አለ። አነ ውእቱ ህብስተ ሕይወት፣ እኔ የሕይወት እንጀራ ነኝ አለ። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ በገዳም መናን በሉ ሞቱ። ስለ ሙሴ ይሄ ከመና ከደመና እየወረደ ምናምን የሚበሉትን ነገር ነው ራሱ የሚናገረውና ዝውእቱ ህብስት እምሰማይ ወረደ፣ ይሄ ህብስት ግን ከሰማይ ወረደ ነው። ወኩሉ ዘበልዐ እምኔሁ ኢይመውት፣ ከዚህ ህብስት ግን የበላ፣ ህብስት ሲባል እዚህ ጋር literal አይደለም የምንወስደው ያው ስጋው ነው። ከዚህ ስጋ የበላ ግን አይሞትም። አነ ውእቱ ህብስተ ሕይወት ዘወረድኩ እምሰማያት፣ እኔ ከሰማይ የወረድኩ የህይወት እንጀራ ነኝ። ወዘበልዐ እምዝንቱ ህብስት የሐዩ ለዓለም፣ ከዚህ ህብስት የበላ እስከ ዘላለም ነው። ወዝኒ ህብስት ዘአነ እሁቦ ስጋየ ውእቱ በእንተ ሕይወት ዘለዓለም፣ ስለዚህ ነገር የምሰጠው ስጋዬ ነው አለ እና literal አይወሰድም። እኔ literal ነው እዚህ ጋር።
እንዴት መሰለህ፣ ኦርቶዶክሶች እና ካቶሊኮች literally ይወስዱታል። ኢየሱስ በቃ ይሄ ዳቦና ስጋው እውነተኛ የኢየሱስ ስጋ ነው ብሎ ያምናሉ። ማለትም ቤተክርስቲያን እሁድ እሁድ ላይ የሚወሰድ አለ ቁርባን ተብሎ ማለት ነው። ቁርባኑ ራሱ ምንድን ነው? እውነተኛ የኢየሱስ ስጋ ነው። ለዛ ነው ሰው ሲወስድ ራሱ አይኑን ጨፍኖ ነው የሚወስደው። ስለዚህ አንድ ክርስቲያን ካለ ቤተክርስቲያን ይሄዳል። ቄሱ ወይም ደግሞ ዲያቆኑን ያዘጋጃል፣ ዳቦ ያዘጋጃል። ከዛ በኋላ ፋኖ ጸጋ መንፈስ ቅዱስ ይባላል። የመንፈስ ቅዱስ ጸጋ ይወርድበት ይባላል። ከተጸለየበት በኋላ ሲበላ ያ ሰው እየበላ ያለው ምንድነው? እውነተኛ የኢየሱስን ስጋ በላ ሆነ የሚያምነው። ገባችሁ? ስለዚህ በኦርቶዶክስ አስተምሮ እውነተኛ የአምላክ ስጋ ያ ዳቦ፣ ይሄ እንግዲህ የተዘጋጀው ዳቦ ወደ ኢየሱስ ስጋ ተቀይሮ እንበለዋለን ብሎ ያምናሉ። ለምን? ኢየሱስ ወንጌል ላይ ምን ስለመሰለው እንጀራውና ዳቦውን ኢየሱስ ስጋ ስለመሰለው ማለት ነው። ይሄ ምንድን እምነት ነው? የኦርቶዶክስ እምነት። በኦርቶዶክስ ትክክል ነው፣ እውነተኛ ብለው ነው የሚረዱት። በጴንጤዎች ደግሞ ጴንጤዎች ምን ይላሉ? ምሳሌያዊ ነው ብለው ያስቀምጡታል። ምሳሌ ምንድነው ከተባለ ስቅለቱን ለመቀበል ብለው ያስቀምጡታል። ስለዚህ አንድ ሰው ኢየሱስ እንዳመነ ለመግለጽ ምን ያደርጋሉ? ወይን እያዘጋጁ ቂጣ ነገር እየዋጡ የኢየሱስ ስጋ በላን ይላሉ። ችግር የለውም፣ በሁለቱም ይሁንላቸው። ሁለቱም ምንም ለኛ ጉዳት የለውም፣ ለኛ ጉዳት የለውም። ለምን ከተባለ አሁን ኦርቶዶክስ ላይ ከመጣን ኦርቶዶክሶች ብለው ያምናሉ ያ ዳቦና ወይኑ ወይ ጠላው ማለት ነው ወደ ኢየሱስ ስጋ ይቀየራል ብለው ያምናሉ። እየሰማችሁ ነው ቅዱሳን፣ በደንብ አዳምጡ። ያ ዳቦ የተዘጋጀው ዳቦ ድፎ ዳቦ ያ ዳቦ ምን ይሆናል? የኢየሱስ ስጋ ይሆናል ብለው ያምናሉ። ችግር የለውም፣ እንስማማለን። እሺ አሁን እዚህ ጋር ቁሙልኝና በክርስትና አስተምሮ የኢየሱስ ስጋ ምንድን ነው ካልን ሃይማኖተ አበው ዘአትናቴዎስ ምን ይላል? የኢየሱስ ስጋ እውነተኛ አምላክ ነው ይላል። ስለዚህ ኢየሱስ ስጋ ምንድን ነው? እውነተኛ አምላክ ነው። ይሄን ያዙልኝ። የኢየሱስ ስጋ እውነተኛ አምላክ ከሆነና ያ ዳቦ የኢየሱስ ስጋ ከሆነ እና ክርስቲያኖች ከበሉ በተዘዋዋሪ ምንድን ነው? ያ ዳቦ አምላክ ነው። ሲቀጥል ዳቦ አምላክ የተበላ ነው ማለት ነው። ዘጋ ነው። ለምን ያ ዳቦ ምን ሆነ? የኢየሱስ ስጋ ሆነ። ያ ዳቦ የኢየሱስ ስጋ ከሆነ ክርስቲያኖች ምን እያደረጉ ነው ያሉት? የአምላክን ስጋ እየበሉ ሲቀጥል ዳቦ ራሱ አምላክ ነው ማለት ነው። ዳቦ አምላክ ነው እንደማለት ነው። ለምን ያ ዳቦ ምን ሆነ? የኢየሱስ ስጋ ሆነ። ቃል በቃል እንደው ከፈለጋችሁ ከፍትላቸው ምንድን ነው እውነተኛ በቃ አንድ ሰው ማመን አለበት። ቁርባን ሚስጥረ ቁርባን ላይ ምንድን ነው አንደኛው እምነት ያ ዳቦና ወይኑ እውነተኛ የኢየሱስ ደምና ስጋ ነው ብሎ ያምናሉ። ስለዚህ አንድ ሰው የቤተ ክርስቲያን ድፎ ዳቦ ሲበላ ያ ድፎ ዳቦ ምን ሆነ? የኢየሱስ ስጋ ሆነ። ሲቀጥል ደግሞ የኢየሱስ ስጋ በክርስትና ምንድን ነው? የኢየሱስ ስጋ አምላክ ነው። Which means ክርስቲያኖች አምላክን ይበላሉ ማለት ነው። ሲቀጥል ደግሞ እንትን ስጋ ዳቦ ራሱ አምላክ ነው ማለት ነው። ዳቦ አምላክ የሆነበት እምነት ሊሆን ነው። ይሄን ይመስላል ሀሳቤ። ግን ትክክል ነህ ሀቢቢ ሀብ የሚለው ማለት ነው። በኦርቶዶክስ እንደዛ ብሎ እውነተኛ ብሎ ያምናሉ። ግን ምሳሌ ብለህ ማስቀመጥም ይቻላል። ለምን ወንጌል ላይ ኢየሱስ ብሎ ተናግሯል። እኔ ከሰማይ የወረድኩ እንጀራ ነኝ ማለትም አለ። ግን ዳቦ ሕይወት ይሰጣል ለተባለው ደግሞ ኢየሱስ ከራሱ ማድረግ እንደማይችል አስተምረዋል አይደል? ከራሴ አልቀበለው ከአብ ነው። ስለዚህ ከተቀበሉት ለሰዎች ያስተላልፋል ነው። እኔ በራሱ በአብ ሕያው ነኝ አለ አይደለ? ስለዚህ በአብ ሕያው ከሆነ በኋላ ለሰዎች ደግሞ ያስተላልፋል ነው። ችግር የለብንም በዚህ አስተምሩ ላይ። ለማንኛውም በጣም ያስቃል። ልጁ ከተመለሰ ደስ የነበረ ግን የለም። ግን እዚህ ጋር አንድ ነገር ልንገራችሁና እንዳውም ቆይ ቪዲዮ ከፍትላችኋለሁኝ። አንድ ሰው ማለት ነው አምላክን በላ አይደለ? ለምን? ዳቦ አምላክ ነው። እሺ አምላክን ከበላ በኋላ ሽንት ቤት ሲሄድ አምላክን ካካያ ነው ማለት ነው። ለቃሉ ይቅርታ ግን እንደዛ ማለት ነው። እስቲ ክርስቲያን ካለ አስገቡ። ሀበይ ብቻችንን ከምናወራ አስገቡ ካሉ አንድ ሰው
ዳቦ የሚለው ከሆነ ኢምራን ሶል ክርስቲያን ከሆነ ምናልባት እዚህ ጋር ሶል የሚል ይታየኛል ክርስቲያን ከሆነ።
እሺ ሶል ከላይ ያለው
ወይ ይሰማል። ሰለምቴ ነኝ። በእርግጥ ግን እንትን ኢየሱስ ከዚህ ጥያቄ ይቻላል፣ ከኢየሱስ እግዚአብሔር ነው ከሚለው ጥያቄዎች ሌላ መጠየቅ ይቻላል?
ይቻላል ሐቢቢ። ይችን ጨርሰና ትጠይቃለህ። እሺ ማሻአላህ እንኳን ሰለምክ።
እሺ።
እሺ ይችን ጨርስና ትቀጥላለህ። እሺ አንድ ቪዲዮ ልክፈትላችሁ መጀመሪያ። እሺ አይ ቪዲዮ I think እስቲ ቪዲዮ መክፈት የምችላል እንዴ ጀማ?
እኔ ላክልኝ በዛኛው ኢምራን። ያ
አዩ እሺ። አይ እናንተማ ቲክቶክ ላይ እንድፈልጉ ነበር የፈለኩት ቪዲዮ የት መሰላችሁ? እንትን ያለበትን አስታወከውና ከዚህ የአምላክን ስጋ አስታወከ ብሎ ድጋሚ ያስታወከውን በላው ያለበት አወቃችሁት? እሱን ነበር የፈለኩት። ያኛው ሞባይል ስላስኩ ያስቀመጥኩበትን አላውቀውም። ታሪኩን ልንገራችሁ። ታሪኩን መሰላችሁ አንድ ሰው ቤተክርስቲያን ሄዶ የአምላክን ስጋ ከበላ በኋላ ከቤተክርስቲያን ሲወጣ አስታወከው። ከዛ ቄሱ ዘሎ ዘሎ ሄዶ ያስታወከውን ነገር የአምላክን ስጋ አስታወከ ብሎ ወደ እንትን ይሄ ስሙ ምንድነው የወጣው ከሆዱ የወጣው ማለት ነው። ያንን ዘሎ ድጋሚ በላው ማለት ነው። ለምን? የአምላክ ስጋ ነው ብሎ ማለት ነው። እሱም ቪዲዮ ልከፍትላችሁ የፈለኩት ቆይ አንዴ መክፈት ቪዲዮ ያላችሁ ካላችሁ አሳውቁኝ። ከሌለ ደግሞ እኔ ራሴ ፈልጌ ከፍተዋለሁ። I think አነስ ጋር መሰለኝ ያለው። እንዴት ይሻላል ትላላችሁ? እኔ ቲክቶክ ላይ እኮ በዛው እኔ ቲክቶክ ላይ እኮ አለ። ቆይ
እንትና ማጋ እንዳለ ንገረኝና ማለት search አድርጌ አመጣዋለሁ። ኢምራን ከዛ ከፍትላችሁ
እኔ account ላይ አለ። እኔ account አሁን ቪዲዮ ሰርቼበታለሁ። አሁን ሳይሆን ትንሽ ቆየት ብሎ ቪዲዮ ሰርቼበት ወይም አንዴ ቆይ መጣ። እሱን ቪዲዮ ማየት አለባችሁ።
ቆይ search ላድርገው። በየትኛው ነው? በዚህ ነው በዛኛው ነው?
በዚህ።
ቆይ እሺ፣ ላይ ቆይ ቆይ፣ አይ ያመጣዋል እኮ። ይኸው እሺ፣ ኢምራን ኢምራን፣ ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ሸጀማ ሸጀማ ሸጀማ።
እህታችሁ ለምትሉ ሴቶች ይሄ ቪዲዮ ለእናንተ ነው።
ይሄ ነው ኢምራን።
አግኝቼዋለሁ። በቃ ተወው፣ ወደ ክፈትላችሁ። እኔ ክፈትላችሁ አግኝቼዋለሁ። እስቲ አንዴ ተልቁኝ።
የተቀበለ ሰውን መልሰው እሳቸው በሉት። እንዴት የአምላክ ስጋና ደም መሬት ይነካል ብለው ማለት ነው።
ስለዚህ በክርስትና የአምላክ ስጋ መሬት መንካት የለበትም ነው። በጣም አጂብ ነው። አጂብ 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 ነው። አስቡት፣ ቤተክርስቲያን ሂዳችሁ የአምላክን ስጋ በልታችሁ ከዛ ውሃ ሳስታውከ ቄሱ እየዘለለ ፍስ ከመሬት ከመሬት እየጠረገ ላስ ላስ ያደረገው ማለት ነው ያስታወካችሁትን ነገር እጭ ያውም ቤተክርስቲያን ውስጥ ማለት ነው። እና ይሄን የምናገኘው በክርስትና ነው። ለምን ያ ስጋ ምንድን ነው? የአምላክ ስጋ ሰምታችሁ የአምላክ ስጋ እንዴት መሬት ይነካዋል ብለው አሉ። ሰማችሁ አይደለ? ደግሜ እንደው አንዴ ስሙት፣ ደግማችሁ ስሙት፣ አንዴ አንዴ ስሙት። የአምላክ ስጋ እንዴት ብሎ መሬት ይነካል ብለው አሉ። ስለዚህ የአምላክ ስጋ መሬት መንካት ስለሌለበት ምን አደረጉ? ያን እያፈሱ በሉት ማለት ነው። ቆይ ከዛ እንቀጥላለን ኢንሻአላህ። Okay።
ያስመለሰውን መልሰው እሳቸው በሉት።
በጣም የሚያስደነግጥ ንግግር ነው የተናገረው። እስኪ ሙሉ እንስማውና እዚህ መጽሐፍ ላይ ያለውን ተመሳሳይ ሀሳብ አሳያችኋለሁ።
አንድ አባት ነበሩ። አንድ ሰው ቅዱስ ስጋውን ክቡር ደሙን ከተቀበለ በኋላ ሰውነቱን አወከው ወይንም ደግሞ ሆዱን ታወከና ወዲያውኑ ሰውነቱ ውስጥ ስለታወከ አስመለሰው። እየሰማችሁ ነው። አስመለሰው እና እኚህ አባት ያ ቅዱስ ቁርባን የተቀበለ ሰው እንደሆነ ሲያውቁ ያስመለሰውን መልሰው እሳቸው በሉት። እንዴት የአምላክ ስጋና ደም መሬት ይነካል ብለው ማለት ነው።
ሰማችሁ? እንዴት የአምላክ ደም ስጋ መሬት ይነካል ብለዋል። እንዴት የአምላክ ስጋና ደም መሬት ይነካል ብለዋል። አያችኋ? ስለዚህ ያ ዳቦ ምንድነው? እውነተኛ የአምላክ ስጋ ነው። የአምላክን ስጋ ከበላ በኋላ በካካው ሳይወጣ መሀል ላይ ሳይደርስ ወደ ሆዱ ሳይወርድ ሆነ አስታወቀው፣ መለሰው። አብሮ ሲወጣበት ቄሱ ዘሎ የአምላኬ ስጋማ መሬት አይነካውም ብሎ ያን ያስታወቀውን ነገር በላው ማለት ነው። በጣም አጂብ እንዲሆነ እምነት ነው። ይህን ለመናገር ጨርሻለሁኝ። ወንድሞች ሀሳብ ስጡበትና ኢንሻአላህ ወደ ቀጣይ ማለፍ እንችላለን።
አዎ ይምሩ እንትን ጠግባችሁ አትብሉ እኮ የሚባለው። አዎ ኡስታዝ ቀጥል።
ምናልባት የገረመኝ ነገር እኮ ከሰዎች ድርጊት በላይ ማለት እነሱ እሺ ተወስሉ እንበለምና ግን አምላክ ስጋው እንዲሆና እንደዚሁም ደግሞ ድምጻችሁ ቀንሱ እናንተ ማለት በጣም የሚገርመው ነገር ይምራል። ምናልባት ጥያቄ የሆነብኝ ማለት ነው። እሺ አምላክ አስታወቀው ነው ስጋ አለው ነው ምንድነው ነው የገረመኝ ነገር ማለት ነው። ሁለተኛ የበሉበት ምክንያት ምንድነው ነው? ያ የተበላው ነገር ይጠቅማል ብሎ ነው ወይስ እንዴት ነው?
አይ ጀማል ሀቢቢ በጣም ብዙ ነገር አልፈሃል ማለት ነው። አልገባህም። በቃ እንዴት መሰለህ ነገሩ በክርስትና አስተምሮ ኢየሱስ ስጋና እንትን ይሄ ዳቦና እንትን አነሳ፣ ዳቦና ወይን አነሳ ነው ምን አላቸው ለደቀ መዛሙሮቹ? ዳቦውን ብሉት፣ ይሄ ዳቦ የኔ ስጋ ነው አላቸው። ከዛ ደግሞ ወይን አመጣና ወይኑን ጠጡት፣ ይሄ ደግሞ ወይኑ የኔ ደም ነው አላቸው። ለምን ኢየሱስ መስቀል ላይ ሆኖ እኮ ስጋውን ቀዷል፣ ደሙን አፍስሷል አይደለ? ይሄን አላቸው። ገባህ? አሁን ቤተክርስቲያን ምን ያደርጋሉ? እሁድ እሁድ ምናምን ፕሮግራም ይዘጋጅና ቄሱ ይመጣና ድፎ ዳቦ ያስጋግራል። ቄሱ ድፎ ዳቦ ካስጋገረ በኋላ ዳቦ ይቆረሳል። ከዛ ይጸለይበታል፣ ዳቦ ይጸለይበታል። ፋኑ ጸጋ በአብ በወልድ መንፈስ ቅዱስ፣ ፋኑ ጸጋ መንፈስ ቅዱስ፣ ፋኑ ጸጋ መንፈስ ቅዱስ፣ ይሄ ነው የሚባለው። ፋኑ ጸጋ መንፈስ፣ የመንፈስ ቅዱስ ጸጋ ይውረድበት ይባላል። ይሄን ከተባለ በኋላ ዓይንህን ትጨፍናለህ። ዓይንህን ትጨፍንና ቄሱ መጥቶ ምን ያጎርስሃል? ያንን ዳቦ ያጎርስሃል። አንተ ትጎርሳለህ። ያንን ዳቦ ስትጎርስ አንተ እየጎረስክ ያለኸው ዳቦ ሳይሆን እየጎረስክ ያለኸው ምንድን ነው? የአምላክን ስጋ ነው እየጎረስክ ያለኸው። ለምን? ያ ዳቦ እውነተኛ የኢየሱስ ስጋ ሆኗል። በክርስትና እንደዛ ይሄ ሚስጥረ ቁርባን ይባላል። ቁርባኑ ይሄ ስጋው ራሱ ምንድን ነው? ይሄ ዳቦ ራሱ ስጋ ሆኗል፣ የኢየሱስ ስጋ ሆኗል። ያንን ዳቦ በላ። አሁን ችግሩ እዚህ ጋር ነው። ችግሩን መሰል ያ ሰውዬ ዳቦ የአምላክን ስጋ ከበላ በኋላ፣ ዳቦ ማለት ነው፣ ከበላ በኋላ አስታወቀው፣ ወጣ ብሎ ወጣበት፣ ምግቡ ወጣበት። ሲወጣበት ቄሱ እንደወጣ አየ። ከዛ ምና እንዴት ብሎ የአምላክ ስጋ መሬት ይነካዋል ብሎ ዘሎ ያንን መሬት ላይ ፈሰሰው ነገር አንስቶ ድጋሚ በላው። ያስታወቀው ይሄ እንትኑ ማለት ነው። ካፍ የወጣውን ሻቱን ይሄ አንስቶ በላው ማለት ነው። ገባ? የተፈጠረው ችግር ይሄ ነው። ግን ጥያቄ ምንድነው? የአምላክን ስጋ በልታችሁ አይደለ? የአምላክ ስጋ መሬት ነካዎች ተቆጣችሁ። ግን እኮ ካካ ሊሆን አለ። ካካ ሲሆን ከዚህ በላይ ምን ትፈልጋለህ? ካካ ከሆነ ካካ ውስጥ ከገባ የአምላክ ስጋ እንዴት ብሎ ለምን በልታችሁታል? እንዳውም ቢስታው እኮ ቢያንስ መሬት ላይ ነው ትላላችሁ። ያ ግን እንትን ካካ ውስጥ ከገባ በጣም ከባድ ነገር ነው። ለማንኛውም ይሄ በክርስትና ሚስጥረ ቁርባን ይባላል። ክርስቲያኖች የኢየሱስ ስጋ እንበላለን ብለው ያምናሉ ማለት ነው። ኦርቶዶክሶችም ጴንጤዎችም፣ ያ ጴንጤዎች ምሳሌ ያሉ፣ ኦርቶዶክስ ግን ትክክለኛ ስጋ ነው ብለው ያምናሉ። ጨርሻለሁ። ስለዚህ በክርስትና ዛሬ ምን አየን? በክርስትና አንደኛ ክርስቲያኖች የአምላክን ስጋ ይበላሉ። ሁለተኛ ደግሞ ዳቦ ራሱ በክርስትና አምላክ ነው። ዳቦ በክርስትና አምላክ ነው። ለምን? ያ ዳቦ የኢየሱስ ስጋ ከሆነ፣ የኢየሱስ ስጋ ደግሞ አምላክ ከሆነ which means ያ ዳቦ አምላክ ነው ማለት ነው። ጨርሻለሁ። ግልጽ ነው ሀቢብ ኡስታዝ? የተፈጠረው ችግር ይሄን ይመስላል። ለማንኛውም ክርስቲያኖች ካላችሁ ግቡ።
ኢምራን ጀዛከላ ኸይረን። አሁን ነው በትክክል መልእክቱን የተረዳሁት። እንዳልከው መጀመሪያ አልተረዳሁትም ነበር። ጀዛከላ ኸይረን። ለዛ ነው ዳቦ የተወደደብን። እንግዲህ ስጋም ተወዷል። እንግዲህ
አይ እሱም አያሳስብህ ጀማልዬ፣ ቄስ ነው የሚያዘጋጀው። ዝም ብሎ እኮ ዳቦ አይዘጋጅም። ጀማል እሱን ዳቦ እኮ የሚያዘጋጀው ማን መሰለህ? አሉ የሚያዘጋጁ ሰዎች፣ አታስብ ለሱ ብቻ። ግን አሁን መጨነቅ ያለብህ ምንድን ነው?
በተለየ ሁኔታ እዛው ነው የሚዘጋጀው ማለት ነው። ዳቦ እዛው ነው የሚዘጋጀው ማለት ነው።
ዳቦ እዛው የሚዘጋጀው። እንደውም ባለፈው ኡስታዝ በጣም ብዙ process ነው ያለው። ዳቦ ራሱ ተራ ዳቦ አይደለም ሲዘጋጅ ራሱ የሆነ መነኮሳት ብቻ ዳቦ ይሄ ስራቸው ራሱ ይሄ ይሆናል። ቤተክርስቲያን ውስጥ ስራቸው ምንድነው? እንትን ማዘጋጀት፣ ቁርባን ማዘጋጀት ስራቸው በቃ በየቀኑ የተዘጋጀው። ደግሞ የሚገርመው ነገር ምን መሰለህ? በጣም የሚገርመኝ ነገር ህፃን ልጅ ከሆነ ማለት ነው፣ ህፃን ልጅ ከሆነ ሄዶ ይቆርባል። ገባ? ከቆረበ በኋላ ልንገርህ ቀን ሙሉ ከቤት አይወጣም። ገብቶሃል? ፀሐይ ሊነካው አይገባ ምናምን፣ ከቤት መውጣትም አይችልም። በቃ ቤት መቀመጥ ያለበት። እንደዛ አይነት ደግሞ እምነት አላቸው። አጋጥሟቸው አያውቅም? ያ ጀማ እኔ አጋጥሞ ጎረቤት ምናምን አውቃለሁኝ። ያንን ስጋ ካቀረቧቸው በኋላ ቀኑን ሙሉ ከቤት አይወጡም። በቃ ቤት ውስጥ ነው የሚውሉት። አይቻልም ከቤት መውጣት። በቃ ይጸልይላቸዋል ምናምን፣ ቄሱ ይጸልይላቸዋል። ያንን ቁርባን ይበላሉ። ከዛ በቃ አርፎ ቤታቸው ይቀመጣሉ። ህፃናት ማለት ነውና ምን አይነት እምነት ነው ይሄ? እምነት ይባላል በዓል የሆነ እኔ እንጃ ከባድ ነገር ነው የሆነ ይከብደኛል። ለማንኛውም እንደዛ አይነት እንትን ጨርሻለሁ። እና ዳቦ ራሱ ይገርምሃል፣ ዳቦ ራሱ የሚያዘጋጀው ቄስ ነው ማለት ነው። አሉ ዳቦ የሚያዘጋጁ፣ ዳቦ ራሱ ይጣፍጣል ይባላል። ለማንኛውም ያው በልቶ የሚያውቅ ያውቀዋል። ሰለምቶች ካላችሁ ታውቁታላችሁ። ኡስታዝ ከላይ ያለው ሀብ እስቲ ትንሽ ነገር ንገረን ስለዛ ታሪክ፣ ስለ ዳቦ በልተህ የምታውቅ ከሆነ።
አዎ ያው እንትን ላይ ነበር ምንበላው ፍስለታ ላይ ያው ማለት እኔ ያው ድሮ በልጅነታችን ብዙ እንትን እንል ነበር። I think ከ12 ዓመት ምናምን በታች በነበርንበት ጊዜ እንትን እንቆርብ ነበር ምናምን። ቁርባን ነው የሚባለው። ከቤት አንወጣም፣ ሰው አይስመንም፣ ውሃ አንነካም። እጃችንም በእንትን ነበር የምንታጠበው ራሱ በእንትን በሶፍት ወይ ደግሞ በጨርቅ ነገር። አንተ በበላህበት ሳህን ሌላ ሰው አይበላም፣ በጠጣህበት ሳህን ሌላ ሰው አይጠጣም። ጮክ ብለህ አታወራም፣ ጠግበህ አትበላም ይባላል። ምክንያቱም ስጋ ነው ደግሞ የበላነውን ስጋ ከስጋችን የጠጣነውን ደም ከደማችን ያዋህድልን ይላል ቄሱ። ስለዚህ ይዋሃዳል ማለት ነው። ከስጋና ከደም ጋር ይዋሃዳል። ጠግበህ የምትበላበት ጊዜ ያው በቆሻሻ መልክ እንዳይወገድ ጠግባችሁ አትብሉ ይባላል። ከስጋና ከደም ጋር በደንብ እንዲዋሃድ ማለት ነው። እና ጠግበህ ከበላ ግን ያው በዳሪ መልክ እንዳይወጣ ነው እንደዚህ ነው የሚሉት የነበረው። እና አዘገጃጀቱ ላይ እንዳልከው አቃቢት የምትባል ሴት አለች፣ መለኩሴ ናት። እሷ ናት ከስንዴ ብቻ ነው የሚዘጋጀው ስጋው ተብሎ የሚታሰበው ህብስቱ ማለት ነው። ከሴት ብቻ እና ይሄ ስንዴው ደግሞ normal ስንዴ አይደለም ራሱ ይሄ ያልከረከረ ምናምን ተብሎ ወፍ ያለቀመው ምናምን ነው የሚባለው። ግን አሁን አይገኝም። I think እሱ እዚህ ከተማ ላይ ምናምን እሱ አይገኝም። በወፍጮ አይደለም የሚፈጨው፣ በእጇ ነው የምትፈጨው ነው የሚባለው። I think ይሄ ስርዓቱ ምናምን ግን ስርዓቱ እንደዚህ ነው የሚለው ፍትሐ ነገስቱ ግን እዚህ አይጠቀሙበትም። እሷ ነው የምታዘጋጀው እና አንድ እንትን አለ ስራዬ ዲያቆኑ ያዘጋጀዋል ማለት ነው። እየደገመ አንቲ ውእቱ ምንድነው እንትን አለ ተፈሥሒ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ከመ ይትወለድ ዳግማዊ ቀዳሚ ብእሲ አዳም እምድር ውስተ ገነት ይሰርፍ ታሞት አዳም መሬት አንተ ትገብ ውስተ መሬት አባለት ብዝጠት በየንተ ተነብት ጸጋ እግዚአብሔር ሳሊና ቅዱስ ምናምን የሚለውን እየደገመ ነው የሚያዘጋጀው። መልክአ ማርያም መልክአ ኢየሱስ ምናምን እየደገመ ከዛ ያው በህብስት ምናምን ይጻፋል። ወይንም ደግሞ ያው በተመሳሳይ መልኩ ከዛ ነው እንትን የሚለው የሚዘጋጀው። እና ለምንድን ነው የማይሳመው ሲባል ይሁዳ ጌታን ስሞ ስለሸጠው ነው የሚሉት።
እሺ ሃይማኖት
ስለሸጠው እኛ መሳሳም የለብንም ምናምን የሚለውን ነገር ነው። ያው ልብስም አይቀየርም ይባላል። ያ ሰው ደግሞ የማይበላው የዛን ጊዜ በቃ ክርስቶስ የክርስቶስ ሙሽራ ነው ምንድን ነው የሚለው ብቻ ብዙ ነገር ነው ያሳለፍነው። አልሐምዱሊላህ እና እንደዛ ነበር።
ኧረ ማሻአላህ ሀቢቢ በደንብ ገለጽከው እኮ እንዳውም እኔ አላውቅም ነበር ይሄን ሁላ ነገር። ቆይም አሁን ልጠይቅህ በዛው ማለት ነው። እሺ ስለዚህ አሁን መጀመሪያ ዳቦ የሚዘጋጀው ከስንዴ ነው። ግን ደግሞ ስንዴው ማንም ሊነካው አይችልም። ትክክል ነኝ? የሆነ ወፍ ያለቀው ምናምን ተብሎ የሚዘጋጀው ትክክል ነኝ አይደለ? እንዳረሳው ብዬ ይጠቅመኛል ይሄ ነገር። እሺ ከዛ የምታዘጋጀው ስሟ ደግሞ አቃቢ ትባላለች። መነኩሴ
እንትኗ ናት አቃቢት የምትባለው ስንዴው የምትፈጨው ሴት ናት። ስንዴውን የምትፈጨው ማለት ነው። የሚያዘጋጀው ዲያቆን
ኢምራን መጣ እንዴ? ኔትወርክ ሆናል። ኧረ የለም። ቀጥል አቡኪ።
አየና እሱ ነው በቃ አቃቢቷ ትፈጨዋለች፣ ስንዴውን ታዘጋጃለች። ድንግልና ደም የቆረጠች መሆን አለባት ማለት ይሄ ወር አበባ ምናምን የማይታያት ማለት ነው። Menstrual cycle እነሱን እንትን ትልና ከዛ ነው ወዲህ እሷ ታዘጋጀዋለች፣ ትፈጨዋለች፣ ዲያቆን ያዘጋጀዋል ማለት ነው። ያው አይጋገርም፣ by the way አይጋገርም እኮ አይጋገርም፣ እሳት አይነካውም። እሳት እኮ አይነካውም።
አለሁ
አለ ኪምሩ
ዘጋብኝ እኮ እንዴት እንደሆነ ቲክቶክ ራሱ ዘጋ እያወራሁኝ። አፎን እሺ። ስለዚህ አቃቢ ታዘጋጀዋለች። ከዛ በኋላ እሱን አሁን ህፃን ልጅ ይበላል ያንን ነገር ህፃን ልጅ ይበላል ቁርባኑን።
አዎ እንትና የምትፈጨው አቃቢቷ ናት። እህሉን ነው የምታዘጋጀው እሷ መፍጨት ነው ስራዋ። ማለት ስንዴውን አዘጋጅታ ፈጭታ ዱቄቱን ማቅረብ ነው።
አሃ ቄሱ ደግሞ እንትን ያደርገዋል። ይሄ ዲያቆኑ ደግሞ ያዘጋጀዋል።
ከዛ ዲያቆኑ ደግሞ አለ የስራ የተመደበ ቤተልሔም ነው የሚዘጋጀው። ቤተልሔም የሚባል ካወቅ እዛ ነው የሚዘጋጀው። ይገባል። I think ይሄ ነገር ሚስጥር ነው ራሱ ተብሎ ማለት ምዕመናን ብዙም ማውራትም እንትን ባይልም እንትን ነው በቃ እዛ ያዘጋጀዋል፣ ያቦካዋል ምናምን ራሱ ይነፋል። በቃ የሆነ miracle ነው ሲደግምበት ያህን እንትኑን አይጋገርም እኮ by the way እሳት አይነካውም ታውቃለህ።
እና እንዴት ነው
ሊጡ እኮ ነው።
Okay ሊጡ ራሱ እንዴት እያደረገው ማለት እየተነፋ ሊጡ ብቻ የሚበላቸው እንዴት ነው?
በወፍራም ያቦካዋል ማለት እንዴት ነው? በወፍራም እንደ አምባሻ እንዴት ነው የሚቦካው? በወፍራም እንደዛ ያቦካውና ከዛም በኋላ በተወሰነ ጊዜ ላይ ትንሽ ሸፈን ያደርገዋል። ከዛ እየነፋ እየነፋ ይሄዳል።
ከዛም በኋላ እንደ ድርቅ ይላል፣ ይነሰንስበታል ዱቄቱን እያደረገ በቃ እንደ ደረቀ ይሆናል። እንዴት ነው ሊጥ ሲቆይ ደረቅ የማለት ባህሪ ያለው አይደል?
አ አ
በወፍራሙ ስላቦካው እንደዛ ነው እንጂ እሳት አይነካውም፣ እሳት አይነካውም በታሪክ።
ኧረ አጂብ አጂብ አጂብ። ይሄ ነገር ሰምቻለሁ ባለፈው ራሱ። ግን ሚስጥር ከሆነ የሚታውቃለህ አይደለ? ያ ጀማ እዚህ ጋር ልንገራችሁ፣ ሚስጥር እንዳትናገር እሺ ሀቢቢ። አሁን ሚስጥር ምናምን ከሰሙ እንደዚህ በጣም እንትን ይሆናሉ። ግን ይሄ ሚስጥር አይደለም አይደለ?
አዎ ያው ይሄ ሚስጥር ነው። ያው እንትን ነው። ያው እኔ አላየሁ by the way ሚስጥር ምናምን አላየሁም። እኔ ግብረ ድቁና ምናምን ነው የተማርኩት ነው ለዩ ላይ ነው እንጂ አሁን ይሄ ሚስጥር ካላየ ገብተህ አትቀድስ። መጀመሪያ ይሄ ሚስጥር ማየት አለብህ። አዘገጃጀቱን አይቶ ነው አንድ ዲያቆን ገብቶ መቀደስ የሚችለው ውስጥ። ይሄ ሚስጥር ካላየ አይቻልም ራሱ።
አይ አሁን ያወቀ ምናምን ካሉ አሁን ባለፈው እንደዚህ ሚስጥር አወጣችሁ ምናምን ተብሎ የሆነ እንትን ሰምቻለሁኝ። ሚስጥር በጣም ሚስጥር አድርገው ነው የሚያዩት ይሄ እንትን የዳቦውን ነገር። ለምን ሰው በጣም አክብሮ የአምላክ ስጋ ብሎ ስለሆነ የሚበላው ሊጥ ብቻ እንዳልሆነ ካወቀ ይከብዳል አይደለ? I think እንደዛ መሰለኝ ችግሩ። ለምን ሊጥ እንደሆነ ካወቁ ይደብራቸዋል። እና ሚስጥሩ አይነገርም ሰምቻለሁ። እንደዛ ሚስጥር አይወጣም። እና ሚስጥር ራሱ እኮ በቃ ዲያቆኑ ብቻ የሚማረው አይደለ? ሌላ ማንም ሊያውቀው አይችልም። ትክክል ነኝ?
አዎ ካህናትና ዲያቆናት ብቻ ናቸው። ሲያዘጋጅ ራሱ ዲያቆኑ ብቻ ሆኖ ነው የሚያዘጋጀው። ማታ ነው የሚዘጋጀው ለነገ ቅዳሴ። ሲታ እንዴ ቆይ ይሄን አስበህ አታውቅም? ይብሩ እንዴት ብለህ ታስባለህ? ለምሳሌ ሰው በዛ፣ ህብስቱን እንዴት ሊያውቀው ይችላል? ለዛ ሁላ ሰው እንዴት ሊያዘጋጅ ይችላል? ለምሳሌ እሁድ እሁድ በጣም ሰው ይበዛል ታውቃለህ። Normal ቀን ደግሞ normal ነው። ቢያንስስ ምንድን ነው የሚያደርጉት ብለህ አስበህ ታውቃለህ? ቢተርፍስ ምንድን ነው የሚያደርጉት ብለህ አስበህ
እሺ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት?
ተረፈ መስዋዕት ይባላል። ማለት የመስዋዕቱ ትራፊ ማለት ነው። ተረፈ መስዋዕቱን ይበሉታል፣ ውስጥ ውስጥ ይበሉታል።
ኧረ ኢላሂ ቆይ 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 ያ ጀማ ነገራችሁ ነው ይበሉታል።
ወላሂ ወላሂ
ተረፈ መስዋዕት።
እውነት የምር ተረፈ መስዋዕት ማንንም ጠይቅ ከፈለግ። ከተረፈ ምን ያደርጉታል? ቀሳውስቱና ዲያቆናቱ ውስጥ ተከፋፍለው ይበሉታል።
ኧረ ኢላሂ ያ ጀማ ቆይ ገብቷችኋል? ምዕመኑ ሂዶ ይገባል። ከገባ በኋላ ዳቦ ይዘጋጃል። ያ ዳቦ ግን የኢየሱስ ስጋ ነው ተብሎ ሚስጥረ ቁርባን ነው። እሺ ከዛ በኋላ ተበልቶ የተረፈ ካለ ቄሱ ገብቶ ብቻውን ይበላዋል እያልክ ነው ያለው አይደለ?
እውነት ማንንም ጠይቅ፣ ማንንም በዚህ ጉዳይ ፈለገ ሰው ያናግረኝ ማለት ስለማውቀው ማለት ነው።
እሺ ቆይ አንዴ ስማኝማ። ቆይ አሁን ሰዎቹ ሲበሉ አይናቸውን ጨፍነው የሚበሉት አይደለ? እንትኑ ምዕመኑ ሲበላ ምዕመኑ አይኑን ጨፍኖ የሚበላው ወይስ እንዴት ነው አፍ ውስጥ የሚገባለት? ማን ነው የሚያጎርሰው?
አዎ ካህኑ ወደ ስጋው ደግሞ አትመልከቱ ይባላል። ወይ አንገትን ዝቅ ታደርጋለህ፣ ወይ አንገትን ወደ ላይ ከፍ ነው የምታደርገው። ወደ ቄሱ አታይም። የጌታ ስጋና ደም ስለሚባል ክብር ነው ይባላል።
አለማከ አታየውም። ዝም ብለህ አፍ ውስጥ ግብት ከዛ ዋጥ አይታኘክም አይደል? ዋጥ የምታደርገው።
ዋጥ ነው የሚያደርገው። ምክንያቱም በጥርስ ላይ ይሄ እንደ ማላመጥ አይፈቀድም ነው የሚባለው እና እንትን ነው ራሱ የሚባለው። ከዛ ነው ወዲህ ማለት ሰው ካነሰ ሰው ከበዛበት ምን ያደርጋል ቄሱ መሰለ? ትንሽ ትንሽ ነው አድበልብሎ የሚሰጥ ያቺ ህብስቱን ማለት ነው። ሲቆርሰው ትንሽ ትንሽ ያደርጋል። ግን ብዙ ሆኖ የጋገሩት ሰው ካነሰባቸው ደግሞ ትልቅ ትልቅ አድርጎ ነው። አሁን አንድ ጊዜ እንዴት ለዋጠው አነቀኝ ራሱ ማለት ነው። የምር።
ኧረ አላህ ኧረ አላህ አላህ። እሺ እንትኑሳ ይሄ ጠላው እንዴት ነው የሚሆነው?
እሱ ወይን ነው፣ ወይን ጠጅ ነው። ያው ተጨምቆ ነው።
አይ ኢምራን ጠላ አይባልም እንዴ? ምን ሆነህ ነው?
ወይኑ
ስሙን እንኳን አታውቅም እንዴ? ይሄ ልጅ ምን ሆኗል?
እሺ ምንድን ነው የሚባለው?
ወይን ነው። ያው ከዛ አንጻር
ወይን ነው የሚባለው።
ኦርቶዶክስ ኢትዮጵያ ውስጥ ወይንማ ጴንጤዎች ናቸው። ኦርቶዶክስ ምንድን ነው የሚያቀርበው?
እኮ የኦርቶዶክሶችም እኮ ወይን ነው።
ችግር የለውም ያው ነው።
እሺ ወይኑ ምን አይነት ወይን ነው የሚሆነው? ስልክ አሁን ከውጭ ሀገር የሚመጣው ወይን የሚያሰክረው ወይስ ደግሞ ምን አይነት ወይን ነው የሚያደርጉት?
እሱ እንኳን እሱ ጋር ብዙም detail knowledge የለኝም፣ ግን የወይን ጠጅ ነው ነው የሚሉት። ይሄ እንትኑ
ወይን ጠጅ። ከዛ እሷ በምንድን ነው የምጠጣት? እሺ ቆይ እያመጣ አፍ ላይ የሚያፈስልህ ወይስ ደግሞ እንዴት አይንህን ጨፍነህ የምጠጣው?
ህብስቱ የሚቀመጥበት እቃ ጻሕል ይባላል። ጻሕል።
እሺ።
ወይ እንትኑ ደግሞ ይሄ ደሙ ደግሞ ወይም ደግሞ ወይኑ ደግሞ የሚቀመጥበት እንትኑ ደግሞ እንትን ነው የሚነሳው። ይሄ ምንድን ነው የሚባለው? ወይ ጠፋብኝ። እንዳታስቀስፈኝ በቃ እንትን ነው ምንድን ነው?
ተወው በቃ ችግር የለውም። እንትን እንዳይሉ ይሄን እሱን ተወውና ማለት አሁን ጥያቄ መሰለህ እንዴት ነው የሚጠጣው ነው? አፍ ላይ የሚያፈስልህ ወይስ ደግሞ በቃ
በማንኪያ ማንኪያ አለው። እርፈ መስቀል ያለው ማንኪያው ላይ መስቀል ያለበት እጁ ላይ አለው። በዛ ነው ቀስ አድርጎ እንዳይንጠባጠብ አድርጎ ጠብ ካለ ክህነቱ እንደሚሻር ታውቃለህ። የዲያቆኑ
መሬት ከነካበት
ጠብ ካለበት ክህነቱ ይሻራል፣ መቀደስ አይችልም ነው የሚለው ፍትሐ ነገሥት። ግን አብዛኞቹ ራሱ ጥንቃቄ የላቸውም፣ ሲያንገጫግጩት ይደፉታል። አሁን ሁለቴ ሶስቴ ምናምን አጋጥሞኛል ፈሶ መሬት ላይ።
ኢላሂ። እሺ፣ ስለዚህ አምላክ እንደምን ያደርጉታል? እየተከፈተለች በማንኪያ አፍ ይደረግልሃል፣ ዋጥ ዋጥ ታደርገዋለህ ማለት ነው።
አዎ፣ በዛ ማለት ህብስቱን በዛ ትወጥበታል።
እሺ፣ እሱ ከተረፈ ጠጁ ነው ይሄ ወይነ ጠጁ ከተረፈ ምንድን ነው የሚደረገው?
ይጠጡታል። እውነት ይጠጡታል። ተረፈ መስዋዕት ማንንም ጠይቅ፣ ማንም ዲያቆን ይሄን ደፍሮ ይሞግት። ህብስቱና ወይኑ ከተረፈ ራሳቸው ነው ተረፈ መስዋዕት ይባላል። የመስዋዕቱ ትራፊ።
Okay። ስለዚህ እሺ፣ ዳቦ ችግር የለውም። በቃ የኢየሱስ ስጋ ችግር የስጋውን የኢየሱስ ስጋ ተበላ ተባለ። ደሙስ አሁን ደሙን ሙሉ ይጠጡታል ማለት ነው። በቃ እስከሚጠግቡ ድረስ
ተከፋፍለው ይጠጡታል። በእንትኑ አድርገው ራሳቸው በእቃው አድርገው ይጠጡታል። እንደገና ሆድ እኮ ይነፋል። ዳቦ እኮ ሆድ ይነፋል ታውቃለህ። ምክንያቱም አልበሰለማ፣ ስንዴ ነው። ሲበዛ ሆድ ይነፋል ራሱ ዲያቆኑ እና ለጤናም አደጋ ያለው ለማለት ፈልጌ ነው ስልህ እነሱ አሁን ተርፎ ብዙ
ጊዜ ነገር ነው እሳት ስላልነካ ከባድ ነው የሚሆነው።
አዎ ብዙ ጊዜ እንደውም ሆዳችን እንትን አለ ምናምን ሲሉ ሰማለሁ እኔ ራሱ።
ኧረ ኢላሂ አላሁል ሙስተዓን። ወላሂ ከባድ የሆነ እምነት ነው። እኔ እንደዚህ አስቤው ራሱ አላውቅም ነበር። አንተ
ይሄን ነገር ብዙ ጊዜ ማንም አያወጣውም፣ ምንም አያወራውም። ራሱ ማለት ተረፈ መስዋዕት ምንድን ነው የሚደረገው ምናምን ሰው ብትለው ለነገ ምናምን የሚቀመጥ ነው የሚመስለው ብዙ ሰው ግን የተለወጠ ነው፣ ማደር ስለሌለበት ይበሉታል።
እሺ አሁን በልተህ እሱን ካስታወከ ምንድን ነው የምታደርገው?
ያው ካስታወቀህ ማስታወቀህ ነው። ምን ይደረጋል? ይሄ እንደ ድሮ ምናምን ላስ እንደዚህ ምናምን የለም።
እሺ ቆይ ላሰማህ። ቆይ ይሄን ላሰማህ። እሺ አንዴ ቆይ ይሄን ስማው። ቢላሂ ሚነ ሸይጣን ረጂም ሐሳቡ የክር ገባችሁ
ኧረ አሁን የሚያደርግ የለም።
ከባድ ነው። ወደ እንትን ያስታወቀው ነገር ሄደህ መብላት
ኧረ ከብዳል። እግር እጣቢ እንኳን የጠጡ እኮ አባቶች አሉ። አሁን ለምሳሌ እንግዳ እግር እንትን ብለው የጠጡ አሉ። ስጠላ ነገር
አፉን ሰመቶ ቢሆን እሺ ሐባይቢ
አይ እና ከዚህ አንጻር ነው ያው አይ አይደለም የሚል ሰው ካለ ያው ማውራት መሞገት ይችላል።
አቡኪ እዚህ ላይ ልጠይቅህ፣ ሊጡ ማን ነው እሳት የማይነካው ለምንድን ነው? እንዳያቃጥለው ተብሎ ነው? ያኔ የአምላክ ስጋ ስለሚ
ስራሽ ይፍረስ። እኔ አላውቅም፣ ብቻ አይነካው ማለት እሳት የነካው ነገር ያው ይሄ እኮ ምግብ አይደለም አይደለም፣ ያው ምግብ ነው ተብሎ አይደለም የሚባለው። ራሷ ማና ማነ ብለኩም ያምን ብየቦ ህይወት ዘላለም አነውቱ ብስተ ህይወት ምናምን ነው። አበይኩም መና በሉ በገዳም ሞቱ፣ አባቶቻችሁ በገዳም እንደዚህ በልተው ሞቱ፣ ከዚህ ስጋ ከዚህ ህብስትና ከዚህ ወይን የጠጣ ግን እንትን አይልም ምናምን እያለ ይናገር ነበርና ከዛ አንጻር ነው። እሳት ግን አይነካው። ባጭሩ በወፍራሙ ያቦካዋል። ከዛም በኋላ ይነፋል። ያው ሙቀት ሲሰማ ይነፋል፣ ደረቅ ይላል። ያህን ነው እያድበለበለ ያው እንግዲህ የሚሰጠው።
አዎ ግን ለነገ ውስጥ ታስበው እኮ ማለት ነው ያ ዳቦ እውነተኛ የኢየሱስ ስጋ ከሆነ ልጠብሰው ነው እንዴ? በእሳት ሊጠበስ ነው? ኢየሱስ እኮ በእሳት አልተጠበሰም፣ ተሰቀለ እንጂ አልጠበሱትም። ስለዚህ አያስኬድም።
ኧረ ስራችሁ ይፍረስ፣ ኧረ ስራችሁ ይፍረስ። እኔ እዚህ ተቀምጬ ስለ ኢየሱስ ቆይ አይ ይለወጣል እኮ ነው የሚባለው፣ በቅጽበት ይለወጣል ነው የሚባለው።
ሰላም ልበልሽ።
አሁን ደግሞ ይበላሉ እያለ ነው። እንዴት ነው የሚበሉት እነሱ? በቅጽበት የተለወጠው ወደ ስጋነት ይቀየራል ነው እኔ የማውቀው። በሚስጥርም ቢሆን በሚስጥር ዓለም ይቀየራል ተብሏል። አንተ ታዲያ ከየት አምጥተህ እኮ አይበሉማ። በሚስጥር የተቀየረ ነገር እንዴት ይበላሉ?
አንቺ አታውቂም፣ አንቺ አታውቂም። ስለማታውቂ ያው አንደኛ ማታውቂው ነገር ላይ አስተያየት አትስጪ። ሁለተኛ ነገር ይሞግቱ ዲያቆናቶቹ ይምጡና ይሄን አናደርግም፣ ሊቃውንቶቹ ይምጡና ደግሞ ቄስ ቀሳውስቶቹ የተረፈው ተረፈ መስዋዕት ነው የሚባለው። ራሱ እስከነስሙ ተናገርኩ እኮ እኔ ተረፈ መስዋዕት ይባላል። መስዋዕቱ ቢተርፍ ለምሳሌ ብዙ አዘጋጅቶ ቆራቢዎቹ ትንሽ ቢሆኑ ይተርፋል አይደል? ይሄ የተረፈው ምንድን ነው የሚደረገው? እሺ ባንቺ እሳቤ እኔ ይበላል ብያለሁ። መጥተው ዲያቆናቶቹ ይሟገቱ። አንበላውም የሚሉ ከሆነ ለራሳቸው ነው የምንተው እንትኑን ማለት እኔ ስለማቅ ማለት ነው። ለዛ ነው ስለነበርኩኝ ከዛ አንጻር ነው እንጂ የማይሆን ነገር ማውራት ሚዲያ ላይ ራሱ በጣም እንትን ነው ብዙ የሚሰማ ሰው ስላለ።
መጀመሪያ ቆይ ሀቢቢ ከመቀጠል ማሂ እኮ ቆይ እስኪ ማሂ መጀመሪያ ታምኛለሽ በዚህ ዙሪያ ማሂ አለሽ?
አረ እኔ አላምንበትም፣ ግን እኔ ሳቅ ማለት ነው ይምራል።
እኔ ራሴ ሳቅ ያው ይለወጣል ብለው ስለሚያምኑ በጣም በጥንቃቄ ነው እና እንደዚህ የሚበሉት ምናምን አይመስለኝም።
ቆይ እሺ፣ አሁን
ስለዚህ አሁን ይበሉታል እኮ እያለ ነው እሱ። ከተረፈ በኋላ ግጥም አድርገው ይበሉታል።
አዎ እሱን እኮ ላስረዳሽ ነው። አንዴ መጀመሪያ አሁን ኢየሱስ ወንጌል ላይ ምንድን ነው ያለው? እንጀራውን ብሉ ወይንን ጠጡ። ይሄ ምንድን ነው አለ? ስጋና ደሜ ብሎ አይደለ? ወንጌል ላይ፣ ዮሐንስ ወንጌል ላይ ትክክል ነኝ ወይ?
አዎ፣ ግን መታሰቢያ ነው ያለው። ትክክል ነህ። መታሰቢያ
ይሄ በጴንጤዎች ነው። በኦርቶዶክሶች እንደዛ ያምኑ። ኦርቶዶክሶች ብለው የሚያምኑት ይሄ ሚስጥረ ቁርባን ነው። በቃ ያ ዳቦና ወይኑ እውነተኛ የኢየሱስ ስጋና ደም ነው ብሎ ያምናሉ። ተስማማን? እዚህ ጋር ተስማማን? ይሄ በኦርቶዶክስ ሚስጥረ ቁርባን
አይ ነው አውቃለሁኝ። ይሄን እኮ እስማማለሁ።
በቃ አሁን እዚህ ጋር ቁሚና አሁን ቄሱ ማለት በቃ እዚህ ጋር ተስማማን።
ነው ያውቃለሁ። ግን በሉት የሚባለው ነገር ነው ያላሳመነኝ።
ወደ እሱ እኮ ይመጣልሽ ነው። አሁን እዚህ ጋር ደረስን። አሁን እዚህ እሁድ ቀን ደረሰ። እሁድ ቀን የሚበላው አይደለ? እሁድ ቀን ቁርባኑ በደንብ ሰው ሄዶ የሚበላው ስጋውን ማለት የኢየሱስ ስጋ የሚበላው። ቤተክርስቲያን እሁድ ሲገቡ ማለት ነው ሰው በዛ ወይም ሰው አነሰባቸው። አጋጣሚ ዳቦ ተጋግሯል፣ ተዘጋጅቷል፣ ግን ሰው አነሰ። ሰው ካነሰ ምንድን ነው የሚደረገው? የተረፈው ሊደፋ ነው።
እንዴ ብዙ እኮ አይደለም ይምራን የሚሰጠው። እኔ እኮ በ9 ዓመቴ ነው በ12 ዓመቴ እኮ ሰጥተውኛል፣ በልቻለሁ እኮ። ምን ነው ብዙ እኮ አይደለም ትንሽ
አይደለም ማም
እግዚአብሔር ይመስገን።
የሚጋገረው እኮ በእንትን እኮ በመጋገሪያ ያዘጋጀዋል ቄሱ። ማሽን ራሱ ማዘጋጃ አላቸው። ቅድም ነግሮናል፣ እንትና ኡስታዝ አቡኪ ነግሮናል። እሺ አሁን ጥያቄ መሰለሽ
ሴት ናት የምታዘጋጀው፣ ግን ቢሆንም ይኸውልህ ብዙ አይደለም። አሁን ውስን ተደርጎ አይደለ እንደሚዘጋጀው የተረፈውና
ተረፈ። አሁን ምሳሌ ተረፈች። ሰው ዛሬ ቀረ፣ እሁድ ነበር ሰው ቀረ፣ ሰው አልመጣም እና የተረፈው ምንድን ነው የሚደረገው?
እኮ ቢሆንም እኔ እነሱ ይበሉታል ብዬ ምን አውቃለሁኝ። አሁን እኮ ይበሉታል። እኔ ደግሞ ሲበሉ አይቼ አላውቅም።
ሰውም አይበላውም፣ ቄሱ ነው የሚበላው። ነገረች እኮ እሱ። አሁን አቡሂማ ነበር ድሮ፣ አሁን አልሐምዱሊላህ ሰለሞን እንጂ ዲያቆን ነበር፣ ያውቀዋል ስነ ስርዓቱን። ቆይ ይንገርሽ አንዴ፣ ድገምለት እስኪ አንዴ ታሪኩ ሙሉ አቡኪ።
አይ ማህዬ ምን መሰለሽ፣ እኔ ስለነበርኩበት ነው ማለት እኔ ገብቼ አልቀደስኩም። አሁን የምናገረው ነገር ሚስጥርም አላየሁም። ግን ጓደኞቻችን የሚቀድሱ ስለነበሩ ወንድሞቻችን ይነግሩናል። እነሱ ወንድሞቻችን ጓደኞቻችን ይነግሩናል። ምንም ማለት ያው አንድ ላይ ስለምንማር እኔ ስለማልፈልግ ገብቼ መቀደስ ያው ብዙም እውቀቱ ላይ ትኩረት ስላደረግኩኝ ነው።
አንድ ይቅርታ፣ እሺ ድምጼን ላሰማ ትቀጥላላችሁ። ሰላም አለይኩም ብያለሁ። ይሄኛው ሁለተኛ አካውንቴ ነው፣ follow አድርጉት። እሺ ሁላችሁም ሪፖርት እያደረገብኝ ስለሆነ ድንገት ከዘጋ ብዬ ነው። Follow አድርጉት፣ አታወርዱት። እሺ ይሄንን account ክርስቲያኖች ሲመጣ አንዳችሁ ተባብራችሁ ውረዱላቸው። ቀጥሉ። ይቅርታ።
እኔ ነው እሺ ጀማል እንትን ኡስታዝ ጀማል ክርስቲያን ካለ guest ላይ።
አይ ለማሂ ስነግርሽ በአጭሩ ምንድነው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ እሳቤ ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ላይ ወይቤሎሙ እግዚእ ኢየሱስ አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው፣ የሰውን ስጋ ካልበላችሁ ወኢሰተይክሙ ደሞ፣ ደሙን ካልጠጣችሁ አልብክሙ ሕይወት ላዕሌክሙ፣ ሕይወት የላችሁም እናንተ አለ። ዘበልዐ ሥጋየ፣ ስጋዬን የበላ ወሰትየ ደሜ፣ ደሜን የጠጣ ቦ ሕይወት ዘላለም፣ ሕይወት አለው። ወአነ አነሥኦ በዳህሪት ዕለት፣ በኋለኛው ዘመን እኔ አነሳዋለሁ አለ። ስለዚህ ይሄ literal ነው የሚወሰደው። ስለዚህ መጀመሪያ ምንድነው የምልሽ እንግዲህ ቅድም አንቺ ህብስቱ የምታዘጋጀው ሴቷ ናት አልሽ፣ ሴት አይደለም የምታዘጋጀው። By the way አቃቢቷ ስራዋ ምንድነው? ማስፈጨት ብቻ ነው። ስንዴውን ማለት ነው። ከስንዴ ነው የሚዘጋጀው ህብስቱ ታውቂያለሽ። ስንዴ ለመስዋዕትነት ይጠቀማል። ከስንዴ ለምንድን ነው የሚዘጋጀው ብለን ስንጠይቅ ስንዴ የስብ ይሄ የውስጡን ካየሽው እንትን ሲል ሲፈጭ የእንትን ባህሪ ያለው ተብሎ ስለሚታሰብ ከዛ አንጻር ነው። ያ እንግዲህ ይቦካል። የሚያቦካው ወንዱ ነው። ክህነት ያለው ወንድ
ከሚፈጭ ስታዘጋጅ ምናምን አይቻለሁኝ። አቡኬ ሲዘጋጅ አይቻለሁ። እስከሚፈጭ ድረስ አይቻለሁ። ከዛም በኋላ ያለውን ግን አላውቅም። ሲቦካ ምናምን የሚለውን አላውቅም። እስከሚፈጭ አይቻለሁ። እንደውም እንዳትለቅሚ አንቺ ተባልኩኝ።
ትክክል ትክክል ነሽ። በቃ ደም የቆረጠች አቃቢቷ ናት የምታስፈጨው። አንቺ እስከሚፈጨው ብቻ ነው ማየት የምትችይው። ሲዘጋጅ እንኳን ሴት ክህነት የሌለው ወንድ አያይ። ክህነት የሌለው ዲያቆን ያልሆነ ወይም ቄስ ያልሆነ ሰው ሲዘጋጅ ማየት አይችልም። ማንኛውም ምዕመን ማለት ነው ሲዘጋጅ አያይም። ምክንያቱም ሚስጥረ ቤተክርስቲያን ነው ተብሎ የሚታሰብ ይሄ ሚስጥር ነው ተብሎ ነው። ቤተልሔም ውስጥ ነው የሚዘጋጀው እንደነገርኩሽ፣ እሳት አይነካውም። ያው ይቦካል። ከዛም በኋላ በውሃ አድርጎ ያው የተለያዩ ጸሎቶችን እየጸለየ ያዘጋጀዋል። ከዛ ነው ወዲህ ለብቻው ይተዋል ማለት ነው።
ከዛም በኋላ ያ ነገር እየተነፋ ይሄዳል፣ ይነፋል። ያው የስንዴ ባህሪ ስላለው ሙቀት ስለሆነ ይነፋል፣ ደረቅ ይላል። ያን ነገር ያዘጋጀዋል። ልኩን አያውቀውም፣ በግምት ነው የሚያዘጋጀው። ለምሳሌ እሁድ እሁድ ሰው ይበዛል፣ ስለዚህ በዛ አድርጎ ያዘጋጀዋል። ሰኞ ማክሰኞ normal ጊዜ አዘቦት ቀን ሲሆን ደግሞ ቆራቢ አይኖርም ብዙም ማለት ነው። ስለማይኖር አነስ አድርጎ ያዘጋጀዋል ማለት ነው። ግን ለምሳሌ እሁድ ቀን ሰው ይበዛል ብሎ አብዝቶ አዘጋጅቶት ለምሳሌ ነው፣ ማንም መጠየቅ ትችላለች፣ ዲያቆናትን by the way ስላሉ የሚያውቁት ነገር ስለሆነ ማለት ነው። ከዛ ነው ወዲህ አብዝቶት ሰው ቆራቢዎች ትንሽ ቢሆን ሁለት አይነት አማራጭ ነው ያለው። አንደኛ ስጋው ደሙን ሲያቀብል ሲቆርሰው ላንቺ ሲያቀብልሽ ተለቅ ተለቅ አድርጎ እንዲያልቅ አድርጎ መስጠት፣ ወይም ደግሞ ከተረፈ ደግሞ ተረፈ መስዋዕት ይባላል። ተረፈ መስዋዕቱ እንዴት ነው የሚደረገው? ቅዳሴ ይጨርሳሉ አይደለም? አድንኑ አርእስቲክሙ ቅድመ እግዚአብሔር ከማለታቸው በፊት ነው የሚዘጋጀው። አቁርበው ይገባሉ አይደለም? አቁርበው ከገቡ በኋላ ሰዎቹን ተረፈ መስዋዕቱን ይበላሉ ተከፋፍለው ማለት ነው። ይሄን ያለው ነገር ዲያቆናት አይደለም የሚሉ ከሆነ ሞግቱ ይምጡና።